ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምናመሻችሁ እንደምናረፈዳችሁ ባላችሁበት። የፈንታሌ ሚዲያ ዝግጅት ነው። በዛሬ ዝግጅታችን አንድ ሁለት ተንተን የሚደረጉ ነጥቦች ይዘናል። ሌላው ዜናዎችም አሉን። በተለይ የአሜሪካ ዩክሬን እንደውም የአውሮፓው የዓለም አቀፉ ሚዲያ የተቆጣጠረውን በተመለከተ በጣም interesting አስተማሪ የሆነ ከአንድ ፕሮፌሰር፣ ሁለት ፕሮፌሰሮች አሉ። ከዚህ በፊት ምን ብለው ነበረ? አሁንም በአውሮፓ ፓርላማ ቀርበው ያፈረጡት እውነት በጣም አስደንጋጭ ነው። ብዙዎቻችን ልንማርበት የሚገባ ጆሮ ምን ያህል አስፈላጊ እንደሆነ ከነዚህ ሁለት ፕሮፌሰሮች መረዳት እንችላለን። ሌላው እንግዲህ ወጣቶችን በመቀሌ ቅስቀሳ እየተደረገ ነው። በአመፅ በጉልበት ተቆጣጠሩ የሚባል እጅግ ነውረኛ ጥሪና በጊዜ በፌዴራል መንግስትም በክልሉ የጸጥታ ኃይል በተለይ ማን ነው ጀነራል ታደሰ በዚህ ቀጥታ ኃላፊነት ያለበት ጉዳይ ነው። ይሄን እናሰማችኋለን። ማንም ሰው በጥንቃቄ ሊያዳምጠው ይገባል። ሊታለፍ የማይገባ እጅግ ዘግናኝ አሁን ትግራይ ውስጥ ለተፈጠሩት ነገሮች መሰረት ነው ብለን የምናቀርበውን ነገር እናሳያቸዋለን። ሌላ ዜናዎች አሉ። አብራችሁን አምሹ። ፈንታሌዎች ነን። ምንም የምታጠፉት ጊዜ አይኖርም። አንድ ሁለት ቀን እንግዲህ ትንሽ የጉንፋን ሰለባ ሆነን ነበር። አደገኛ ጉንፋን ነው፣ በደንብ የሚያፈራርስ ጉንፋን ስለሆነ ነው። እንግዲህ አብረን እናምሽ። እሺ ተመልሰናል። እዚህ ጋር ምንድን ነው ምና ዜና ብለን የሚገርም ነው እንግዲህ ያው ከዚህ በፊት ፈንታሌ ሚዲያ የምትከታተሉ ከሆነ ስለ ጅጅጋ ብዙ ዘግበናል። ሰሚ አልነበረም። በተለይ ዶክተር ኒኢማን ሀመሬ ነፍሱን ይማረውና የፓርላማም ተመራጭ ነው። ይሄ አዲስ አስተዳደር ከመጣ ጀምሮ ሙስና በስፋት እና በክብር የገባበት ክልል ነው። በአሁን ብዙ ብዙ ቦታ ሶማሌ ክልል ጸጥ ያለ ነው፣ የተረጋጋ ነው አስተዳደሩ ከህዝቡ ጋር ያለው ግንኙነት ይላል። ሶማሌ ክልል ያልተፈተሸ ክልል ነው። በነገራችን ላይ አሁን ራሱ ሪፖርተር ጋዜጣ በዘገበው አንድ ዘገባ ላይ ካላስተባበላችሁ እያሉ በተደጋጋሚ ጋዜጠኞቹንም ይሁን ተቋም ውስጥ ያስጨንቁበት ያለበት ጉዳይ ይኸውም የጅጅጋ የመጠጥ ውሃ ፕሮጀክት ገና በ8 ወር ውስጥ ከአገልግሎት ውጪ እየሆነ መሆኑ በነባሩ የውሃ መሰረተ even ነባር በነበረው የውሃ መሰረተ ልማት ላይ ጉዳት ማድረሱን በምርመራ መረጋገጡ ተደርሶበት ሪፖርተር ዘግቦታል። የፕሮጀክቱ ተቋራጭ የቻይናው ኩባንያ ሪፖርተር ካሁን ቀደም በፕሮጀክቱ ችግር ዙሪያ ያተማቸውን ዘገባዎች እንዲያስተባብል በጠበቃዎች በኩል ተደጋጋሚ ግፊት ማድረጉን ዘግቧል። ይሄን ድርጅት አሁን ተከታትሎ እንዲቀጣ ማድረግ ነው። እኛ ከዚህ በፊት አስቀጥተን እናውቃለን። ቴክኖሎጂ ላይ የሚሰራ ኢንስፐር የሚባል ኩባንያ በአምስት በተጭበረበረ ሰነድ ጨረታ አሸንፎ ማለት ነው። በስምምነቱ መሰረት ፕሮጀክቱ በተጠናቀቀ በአንድ ዓመት ጊዜ ውስጥ ችግር ቢያጋጥመው ተቋራጩ በራሱ ወጪ ማስተካከል እንዳለበት በፕሮጀክቱ የስምምነት ሰነድ ላይ የተቀመጠ መሆኑ ቢጠቀስም ተቋራጩ ከቀነ ገደቡ በፊት ነው የምስክር ወረቀት መውሰዱ ተረጋግጧል። ከየት ነው የሚወስደው? ከክልሉ። የክልሉ የውሃ ቢሮ በፕሮጀክቱ ስምምነት መሰረት አንድ ዓመት ሳይሞላው ገና በአምስተኛ ወር ላይ በተቋራጩ ጥያቄ መሰረት የዋጋ ክለሳ፣ በነገራችን ላይ ዋጋ ክለሳ ዋናው የሙስና በር ነው። በሆነ ጨረታ ይገባል። ከዛ በኋላ consultant አለ፣ ዋጋው ይከለስ ይባላል። ይሄ አሁን የፕሮጀክቱን 20% ተከልሶ 150 ሚሊዮን ብር ተጨማሪ ክፍያ የቻይና ኩባንያ ወስዷል። ፕሮጀክቱ ከተቋራጩ ጋር የተፈራረመው የክልሉ ውሃ ልማት ቢሮ ባለፉት 6 ዓመታት ግልጽ ባልሆኑ ምክንያቶች ሶስት ጊዜ ሹሞች ቀይሯል። አሁንም አቶ ሙስጠፋ ደንግጠው ሄደው ክልል ውስጥ የውሃን ሰውዬ አንስቶ ለማዕከላዊ ኮሚቴ ያጩት ሰውዬ ላይ እዚህ ስልጣን ባለማግኘቱ መቀየራቸው ሲነገር ነበር። እና ጅጅጋ የሶማሌ ክልል ያልተፈተሸ ክልል ነው።
በተደጋጋሚ አቅርበናል። እነ መሳይ ሁሉ በደንበኛ ብር ሲላክላቸው እንደነበረ ከዚህ በፊት በሰነድ ከዛ ጋር ለቅመን ማለት ነው። ዶክተር ጌዲዮን ጢሞቴዎስ አቃቢ ሕግ እያለ ብዙ ወረቀቶች አስገብተን እናውቃለን። ከዛ ከክልሉ የመጡ ይጣራ ቢጣራ ለመንግስት ይጠቅማል፣ ይሄን የሚያካክል ማለት ነው። ከአሁን ከዚህ ፕሮጀክት በስተጀርባ ያለው የባለስልጣን ዘመድ እንደሆነ በግልጽ ይታወቃል። የማን እንደሆነም ይታወቃል። 150 ሚሊዮን ነው፣ እግዜር ያሳያቸው። ከዚህ በፊት ክልል ባለስልጣን የነበሩ እስከ ካናዳ ሆቴል ሰርቷል የሚባል ትልልቅ ዘገባዎች፣ ኬንያ በርካታ ቤቶች፣ ቱርክ በተደጋጋሚ ሲዘገብ የነበረ ነበር። የማስረጃና የመረጃ እየተባለ ፖለቲካውንም ካልነኩ እየተባለ የኢትዮጵያ ሙስና ስለሚሄድ ነው። ለማንኛውም ይሄን በበላይነት ራሳቸው አቶ ሙስጠፋ እንዲያጣሩና ሪፖርት እንዲያደርጉ የብልጽግና ፓርቲ ምክትል ራሱ ፕሬዚደንቱ አደም ፋራ ይሄን የመከታተል፣ ይሄን የህዝብ ገንዘብ በይፋ ተጣርቶ የማጋለጥ ስራ መስራት ለብልጽግና ፓርቲውም ይሁን ለክልሉ በህዝቦች ፊት ቅቡልነቱን ይጨምርለታል። ይሄ በቀላሉ ወደ ጎን የሚተው ጉዳይ አይደለም፣ ነውርም ነው። ያሳዝናል። በዛ ላይ አስተባብሩ ይላል የቻይና ኩባንያ። ሌላው ምንድን ነው? የአፍሪካ ህብረትን በተመለከተ ነው። የአፍሪካ ህብረት ሰሞኑ በተደረገ ስብሰባ ተደርጓል። በዚህ የፕሪቶሪያ የግጭት ማስቆም ስምምነት ገለልተኛ የሚባል ወይ በሶስተኛ ወገን ማዕቀፍ አለመኖሩ የስምምነቱን አተገባበር እንዲጓተትም በግልጽነትም እንዳይፈጸም መደረጉን እንግዲህ lesson ከተባለው ልምድ መገኘቱ እንግዲህ ዘገባዎች እየወጡ ነው። ማጠቃለያ ሪፖርቱም እንደዚህ አይነት ማጣቀሻዎች አሉት። በዚህም የተነሳ የስምምነቱ አተገባበር ሂደት ተአማኒነት እንዲያጣና የእርስ በርስ መተማመን እንዲጠፋ ማድረጉ ሪፖርቱ ይጠቅሳል። አሁን ምንድን ነው እዚህ ጋር በአንድ በኩል ኦባሳንጆ እንግዲህ የቀድሞ የጠቅላይ ሚኒስትር መለስ ጋር ይግባባሉ በሚል ነው። አሁን ደግሞ ባለው ደግሞ በሚታየው ካለው መንግስትም ጋር ኦባሳንጆ ያለው ግንኙነት ግልጽ ነው። እሳቸውም በይፋ የሚናገሩት ነው። ጥያቄው በቀደም የተናገሩት የፕሪቶሪያ ስምምነት በፌዴራል መንግስትና በትግራይ ኃይሎች መካከል ነው የተካሄደው። በዚህ መሀል neutral የሚባል የለም። Neutral ካለ የአፍሪካ ህብረት ነው። ፌዴራል መንግስት በዚህ ጉዳይ neutral ሊሆናቸው ዋናው የጦርነቱ መሪም ህግ አስከብራለሁም ያለው በዛም ላይ በነበረ ሁኔታዎች፣ በተፈጠሩ ሁኔታዎች ላይ በ war crime፣ crime against humanity፣ የ ethnic cleansing the whole ዋና war ኡን በበላይነት ሲመራ የነበረው ፌዴራል መንግስት ነው። ከትግራይም በኩል war crime ተፈጽሟል። በዛ በእነ አንቶኒ ብሊንከንም የተዘገበው እሱንም በትግራይ ኃይሎች ሲመራ የነበረ ነው። ስለዚህ በዚህ እነዚህ ቦታ ላይ neutral የሚባል የለም። ለጦርነቱ መነሻም አልነበረም። አሁንም በጦርነቱ ሂደት የተያዘ እንጂ በክልሎች ጦርነት በትግራይና በአማራ ክልል በተደረገ ጦርነት የተያዘ አይደለም። ይሄ clear ነው፣ አሻሚ አይደለም። ስለዚህ neutral የሆነ አካል የለም። ለትግራይም አንዱ መነሻ neutral አካል በሌለበት በ ad hoc ኮሚቴ ይመራ የሚባለውን ጌታቸው ተቀብለ ፈርማል ነው እስካሁን ክልሉ እየታመሰ ያለው። ይሄን ለመሸፈን ጌታቸው የሄደበት ርቀት የትየለሌ ነው። ዛሬ ደግሞ አሳያቸዋለሁ። እጅግ ዘግናኝ ጻድቃን ቁጭ ብሎ ማለት ነው። ጻድቃን ምን እንደፈለገ አይታወቅም። በኋላ እናየዋለን። እዚሁ አንጨርስ ወሬውን። ስለዚህ አሁንም neutral የሆነ body እስካልመጣ ድረስ ያ ነገር በትክክል ናቸው። ሁለተኛው በፕሪቶሪያ ስምምነት ራሱ በ constitution ኑን based በሆነ ይመለሳል ማለት በ neutral በሆነ አካል እያዝ የሚባለውን ኦባሳንጆ ራሱ ከዛ ስምምነት ላይ በዛ መልኩ ይያዛል የሚል ራሱ የለውም። Interpretation ኣቸው ኦባሳንጆ እንዴት እንደሆነም ግልጽ አይደለም። እና በጣም አጨቃጫቂ በሆነ ሁኔታ ይህን ጉዳይ እዚህ ላይ እናየዋል። ሌላው ምንድን ነው? አሁን በኢትዮጵያና በሶማሌ መካከል እንግዲህ በሁለቱ ፕሬዝደንቶች ወይም መካከል በጠቅላይ ሚኒስትር አብይና በሼህ ሐሰን መካከል እንግዲህ የተሻለ የሚባል ግንኙነት ተፈጥሯል። በአንካራ ተደጋጋሚ ድርድሮች ተሞክረዋል። አሁን ደግሞ ፊልድ ማርሻል ብርሃኑ ጁላና አቶ ሬድዋን ሁሴን በሞቃዲሾ ጉብኝት አድርገዋል። እዛም ሲደርሱ በተመሳሳይ ስልጣን እርከን ላይ ያሉ ባለስልጣናት ተቀብለዋቸዋል። እንግዲህ ከየካቲት 14 16 ነው የሚለው በሁለቱ ፕሬዝደንቶች በተገናኙበት ስምምነት መሰረት ነው ይሄ ጉብኝት የተሰናዳው። እንግዲህ ምን ሊነጋገሩ ይችላሉ ይገመታል። በሚቀጥለው እንግዲህ ሁላችንም እንደምናውቀው የአፍሪካ ህብረት ራሱ ያሳደረው ስብሰባ አለ። ወደ ሶማሌ የሚገባው ኃይል ከሚያሰማሩት ጋር ስብሰባ አዲስ አበባ ይካሄዳል። ስለዚህ በፊልድ ማርሻል ብርሃኑ ጁላ እና በአቶ ሬድዋን ሁሴን የተመራ እንግዲህ ሶማሌ ጉብኝት አድርጓል። ጉብኝቱን በተመለከተ ሞክረናል ለማግኘት፣ detail የለውም፣ ግን በእርግጠኝነት የሰላም አስከባሪውን በተመለከተ የሚደረጉ ውይይቶች እንደሚሆኑ ይጠበቃል። ሌላው በጣም አስገራሚ ዛሬ ዜና፣ በጣም አስገራሚ ዜና የግብጾች እብደት ወይም የግብጾች ድፍረት ማስረዳት በማይቻልበት ሁኔታ ነው ያለው። የህዳሴው ግድብ የቆመ ነው፣ የቆመ እውነት ነው። ማንም ሰው ምንም ሊያደርጉ አይችልም። ግን አሁን የግብፅ ውሃ ሚኒስተር ሃኒ ሳውል የተባሉት ሰውዬ ዛሬ እንግዲህ አዲስ አበባ በተከፈተው ስብሰባ ላይ ማናቸውም የተፋሰሱ ሀገሮች የህዳሴውን ግድብ እንዳይጎበኙ እዚሁኛው አዲስ አበባ ላይ ቁጭ ብሎ ጥሪ ያቀርባሉ። ምን ያህል ግብዞች እንደሆኑ፣ ምን ያህል በዲፕሎማሲውም በእብሪት ሊያልፉት እንደሚሞክሩ ዛሬ ታይቷል። ይሄ ደግሞ አመጣጣቸው እኛ እንደ ፈንታሌ ሚዲያ በሶማሌ case ላይ፣ በሶማሌላንድ እና በሶማሌ መካከል የያዝንበት case ላይ የዛ ግልባጭ መስሎ የታየን። በቆመ የህዳሴ ግድብ በተፋሰሱ አገሮች እንግዲህ ዋናው የዛሬው ስብሰባ ትልቁ ነገር ኮሚሽን ለመመስረት የሚደረግ ነው። ብዙ አይነት ነገር ነው የሚባለው፣ ግን ዋናው ኮሚሽን ለመስረት የሚደረግ ነው። ይሄ ደግሞ ከፍተኛ የሆነ ጠቀሜታ ያለው ነው። እሱ ብቻ ሳይሆን ወደኋላ cascade የምንሰራቸውን እንደ መንደያ ያሉትን በአባይ ወንዛችን ላይ ወደኋላ ተመልሰን ወደ ሀገራችን ውስጥ እየገባን የምንሰራቸውን ግድቦች መስራት የሚያስችል የትብብር ማዕቀፍ ነው። ይሄን አንድ አይስማሙም ሱዳንና ግብፅ። የሚገርመው ግን የህዳሴን ግድብ አትጎብኙ ማለታቸው በጣም የሚገርም ነው። እንግዲህ የናይል ተፋሰስ ኮሚሽን ለማቋቋም ነው ትልቅ አጀንዳ እያለ ይሄ አሁንም በግብጾች በእኛ ላይ ያላቸው አተያየት በተገቢ መልኩ የተንሸዋረረ አይናቸው እንዲስተካከል ከፍተኛ የዲፕሎማሲ ስራ እንደሚጠብቀን ማሳያ ነው። ምንም ክርክር የለው፣ ምንም ክርክር የለው እና በጣም የሚያሳዝን ነው። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። አንድ ሌላ የአይደር ሆስፒታል ሰራተኞች እንግዲህ የውዝፍ ክፍያ ጠይቀው የትራንስፖርት ችግራችንም ይፈታልን ብለዋል እና ይሄ በነገራችን ላይ በፍርድ ቤት የበላይነት መፈጸሙ አንድ ነው። የመምህራኖችን በሚያሳዝን ሁኔታ በአሰሪና ሰራተኛ ግንኙነት የተሰራበት ነው የሚከፈለው እና በዛ ጊዜ አላስተማራቸውም ተብሎ ያን ሁሉ መዓት ቦምብና ግፍ ሲቀበሉ የነበሩትን ግን አሁን የአይደር ሆስፒታል እንግዲህ ሁሉ አብዛኞቹም ስራ ሲሰሩ ነበር። በዚህ በሪፈራል ሆስፒታሉ ሰራተኞቹ እንግዲህ ጥቅማ ጥቅምም፣ የትርፍ ሰዓት ክፍያ፣ የትራንስፖርት አገልግሎት መቋረጥ፣ በቂ ደሞዝ አለማግኘት፣ even ለአይደር ራሱ ለሚያስፈልገው ግብአት ብዙ ችግር ያለበት ሆስፒታል ነው። በጣም ቁጥር አንድ በጣም የዘመነ የነበረ ነው። በፍርድ ቤት በተሰጠው ትዕዛዝ መሰረት ይከፈለን ብለን ሰላማዊ ሰልፍ አድርገዋል። ስለዚህ ክልሉ እግድ ነበር። በጣም እኮ የሚገርም ነው። አቅም የለኝም አልከፍልም አንድ ነው። እንዳትጠይቁ እንዳታናግሩኝ ብሎ ማገድ ደግሞ በጣም እኮ አዝናኝ ነው። እነዚህ ቀጫጭን አምባገነኖች እኮ በጣም ከባድ ሰው ፌዴራል መንግስት ጋር እየተነጋገርኩ ነው፣ የምከፍለው የለም፣ ጊዜ ጠብቁኝ ይባላል። አግዶ እንዳይከፈል እንዳትጠይቁ ማለት ነው። ፍርድ ቤት ወስኗል። በምን መልኩ ሊያስተናግዳቸው ይችላሉ አይችሉም፣ ሌላ ጉዳይ ነው። ግን እኛ በተደጋጋሚ እንደምንለው ሰራተኞቹ በበቂ ሁኔታ ሊከፈላቸው ይገባል ነው የምንለው። እኛ የመምህራኖችም በቀጥታ ከጦርነቱ ጋር ግንኙነት በሌላቸው የተጎዱ ናቸው። ይሄ ሊስተናገድ ይገባል ነው የምንለው። ዜናችን እዚች ላይ እናብቃና አሁን ቀጥታ ወደ ሁለት ሁለት ፕሮግራሞች አሉን። ወደ መጀመሪያው እንለፍና ቻናላችን like፣ subscribe ማድረጋችሁን አትዘንጉ። አብረን እናምሽ። አዎ ተመልሰናል። በጣም አስደንጋጭ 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 attention የሚፈልግ ጉዳይ። ለምሳሌ ትግራይ ውስጥ የሰሞኑን ትላንት ትላንት ወዲያ የተፈጠሩትን ግጭቶች አይተዋቸዋል። ከየት ነው መሰረታቸው? ማን ይህን ግጭት የሚያስፋፋው የሚለውን ከስሩ ካልመለስነው ግጭት ውጤት ነው፣ የሂደት ውጤት ነው። ከየት ነው ይሄ የመጣው? ለምንድን ነው እዚህ የተደረሰው? እንደምታስታውሱት የትግራይ ክልላዊ ጊዜያዊ አስተዳደር አቶ ብርሃነ ገብረ ኢየሱስ የሚባሉ ግለሰብን በእነ አቶ ጌታቸው pick ተደርጎ የመቀሌ ከንቲባ አድርጌ ሾሜያለሁ ብሎ ይፋ ማድረጉ ይታወቃል። ህዳር 23 ቀን ማለት ነው 17 ሰኞ ዕለት በየትኛውም ክልል የከተማ፣ የዞን፣ የወረዳ ምክር ቤቶች ምርጫ አልተደረገም። በየትኛውም ክልል አልፈረሰም። በፕሪቶሪያም ስምምነት የክልሉ ካቢኔና የክልሉ ምክር ቤት ማለት የአጠቃላይ ምክር ቤቱ እንጂ ሌሎችን ያገደም ያፈረሰም የለም። በዛ መሰረት መሾም አይችሉም። ምክር ቤቱ መርጧል። በምክር ቤቱ መሰረት ሾመናል ሲባል እንዴት ይሆናል ተብሎ ነው pick ተደርጎ ተሹሞ የመጣው ብርሃነ ገብረ ኢየሱስ። መሾም አለማሾሙ አንድ ነገር ነው። ግን አቶ ብርሃነ ገብረ ኢየሱስ አቶ ጻድቃን፣ ጀነራል ጻድቃን ገብረትንሳኤ አጠገባቸው እንግዲህ ቁጭ ብሎ የተናገሩት ነገር ግን ትግራይ ውስጥ ምንድን ነው የተፈለገው? ይቻላል ወይ? ይቻላል ወይ? ታደሰ ወረደ የጸጥታ ኃላፊ ነኝ የሚለው ልበሏ በቃ አይደለማ። ዛሬ በእንደዚህ አይነት መልኩ ጥሪ ሲቀርብ ምን እርምጃ ተወስዷል? ምን ጥያቄ ቀርቧል? ዛሬ ውጤቱ ላይ ተመጥቶ በትግራይ ማህበረሰብ ውስጥ ግጭት፣ ቀውስ ለመፍጠር አሁን ይሄ ምኑ ከንቲባ ነው? በመሰረተ ሀሳብ ደረጃ አቶ ብርሃነ መመለስ ያለበት ብዬ እኔ እንኳን ማስበው ከአቶ አንዳርጋቸው ጽጌ ጋር፣ እኔ እኮ አንዳንድ ሰው ለምን ንገሩ እንደሚሉ እኮ አይገባኝም እኮ። አንታወቅም ነው ወይስ ምንድን ነው? ከአቶ አንዳርጋቸው ጽጌ ጋር ምን አይነት ግንኙነት እንደነበረው በአንድ አጋጣሚ ይገርማቸዋል። አቶ አንዳርጋቸው ጽጌ ራሱ ሲናገር በዚህ በጆሮዬ ነው የሰማሁት። አንዳርጋቸው ጽጌን አግኝቼው አላቅም ብሎ እስቲ ይናገር እሱ። አንዳርጋቸው ጽጌን በተለያዩ ጽሁፉ በኩራት ስንት ነገር ሲጽፍ እንደነበረ እናውቃለን። አሁን ትግራይ ውስጥ የተናገረውን ብትሰሙት እኔ አላቅም። እነ ጀነራል ጻድቃን እና አሰፋ አብርሃ እነ ጌታቸውም እንደፈለጉ አላቅም።
መጀመሪያ ይሄን ሁሉ እስቲ ከማለቴ በፊት ወደ እንትኑ እንሂድ። ምንድን ነው ያለው የሚለውን እስቲ እናዳምጠው። በነገራችን ላይ ይሄ የተላለፈው በዩቲዩብ ነው። እዚህ ዩቲዩብ ላይ እንደምታዩት ላዛ ትግርኛ የሚል ነው። የእነሱን ኤዲቶሪያል የሚወክል አይደለም። ከስብሰባው ላይ የተገኘ ነው። ዩቲዩብን በዚህ ማስተናገዱ እንግዲህ እንደ መብት ነው የምንወስደው። ግን ከእነሱ ኤዲቶሪያል ጋር የተገናኘ ሰው እኔ ከንቲባ ያወራው ነው። እስቲ የሚለውን እናዳምጥና በጋራ ፍርዱን እንሰጣለን።
ሽርሕታት ይፍጠር። ልክዕ ከምቲ ናይ ምዕራብ ትግራይ ከይምለስ፣ ፕሪቶርያ ከይትግበር፣ ግዝኣታዊ ሓድነትና ከይረጋገፅ፣ ንሕና ተዘይፈሰሪሕናዮ እዚ ጉዳይ ካሊእ ኣካል ክሰርሖ የብሉን ተባሂሉ ሽምጦም ቀጢሎም ዝቃለሱና ዘለዉ ነዚ ናይ ከባቢ ናይ ዝሓለፉ ዓመታት ዝተንከባለለ ሕማም ዝተዋህለለ ሕማም ብእዋኑ ከይፍታሕ ኣብ ታሕቲ ዘጋጥም ዘሎ ዕንቅፋት እውን እዚ እዩ። ስለዚ ክንርድኦ ኣለና መናእሰይ። ጣብያ መሞና ለሎ መንእሰይ ጣብያ መሞና ሓራ ኣውፅእ እኮ ተባሂልካ ሓራ ኣውፅእ ንመን ትፅበ? ኣብኣ ትውደቡ ኣብኣ ዘሎ ጣብያ ምምሕዳር ትፅውዕዎ፣ ብዝግባእ ዘመሓድረኩም እንተኾይኑ የመሓድረኩም፣ እንተዘይኮይኑ ጣብያ መሞና ተኣኪቡ መራሒኡ ይመርፅ። ነዚኣ ክንቅበል ንሕና። ኣብ ሓድነት ከምኣ ገይሮም ኣለዉ። ሕዚ ጣብያ መትከል ዝሓለፈ ኣኼባ ኣካይድናሎም ተነጊራቶም መትከል ጣብያ ተኣኪቦም መንእሰይ ባዕሎም ኣየኑ መንእሰይ እዩ ምሁር፣ ኣየኑ እዩ ክመርሖም ዝኽእል፣ ኣየኑ እዩ ቁኑዕ፣ ኣየኑ እዩ ወያናይ፣ ኣየኑ እዩ ህዝባዊ ኣረኣእያ ዘለዎ ባዕሎም መሪፆም ፀጥተኦም ከኽብሩ ናይ ፀጥታ ኮሚቴ ኣጣይሾም፣ ናይ ልምዓት ኮሚቴ ኣጣይሾም መራሒ መሪፆም ኣለዉ። ሶ ካብ ዝኾነ ፕላኔት መፂኡ ሓራ ከውፅአኩም ክትፅበዩ የብልኩም እዩ። መጀመርያ ጣብያታት 33 ጣብያ ኣለዋ ናይ መቐለ፣ 33 ጣብያ ኣብኣ ዘለኹም ብፍላይ ኣብ ምግዳል ነይርኩም ብDDR ይኹን ብዝተፈላለየ መንገዲ መፂኹም ዘለኹም እንታይ ትተርፈኩም ሕዚ? ብዕድል ኮ ኢኹም መፂኹም። ኣብኣ ገዲፍኩሞም ዝመፃኹም ብፆትኩም ኣለዉ። ንዖም እውን እናሓሰብኩም ስድራ
አሁን ገባ ወጣ እያለ ነው የሚያወራው። አንዳንዴ ህጋዊ ለመሆን ይሞክራል፣ አንዳንዴ ይሰጋል። መጨረሻ ላይ ይሄ ስላችሁ በጠብ አይደለም በጉልበት አለ። እስቲ ዝም ብላችሁ አስቡት። የልደታ ክፍለ ከተማ ወጣቶች በቀጥታ ክፍለ ከተማው ጋር ሄደው ማለት ነው የክፍለ ከተማ ሰዎቹን አስወጥተው በቃ እኛ ነን ኃላፊዎቹም አድራጊዎቹ ሪሶርስ ሁሉ ጠቅላላ እንግዲህ ተቆጣጥረነዋል፣ ውጡ፣ ሂዱ ከዚህ በቃ እኛ ነን መራ ይላሉ። የክፍለ ከተማ ልደታ ክፍለ ከተማ ያሉ ወጣቶች። የአዲስ አበባ መስተዳድር ፌዴራል መንግስት ለዚህ ምንድን ነው ምላሽ የሚሰጠው? አሁን በዚህ ዘመናዊ ፖለቲካ ላይ አሁን ትግራይ ባለችበት በዚህ ቀውስ ውስጥ እነዚህ ከጀርባ ሪፖርተር እንዳለው የፌዴራል መንግስት ጣልቃ ይግባልን እያሉ ከጌታቸው ጋር ደብዳቤ አስገብተዋል። ፌዴራል መንግስት ጋር ገብቷል። ፌዴራል መንግስት በአመቸው ጊዜ እሱን አንብቦ ሊመጣ ይችላል። ለነዚህ ነው ወይ የሚመጣው? ማንም ነፃ አወጣችሁም፣ ራሳችሁን ነፃ አውጡ። ቀበሌ ክፍለ ከተማ ሂዱና ተቆጣጠሩ። ይሄ እኮ አመፅ ነው። አመፅ ብቻ አይደለም። ለዚህ ነው የቀለም አብዮት ነው የምንለው። የቀለም አብዮት ህጋዊ ተቋማትን በመሰባበር መቆጣጠር ነው የምንለው ለዚህ ነው። አንዳንዱ ምን ይላል ይመጣና እንዴት የቀለም አብዮት ትላለህ? ራሱ መንግስት ሆኖ በመንግስት ውስጥ በራሱ መንግስት ላይ እንዴት የቀለም አብዮት ያካሂዳል ይላል። ይሄ በደንበኛ የጌታቸው አስተዳደር በራሱ ያለው ጊዜያዊ አስተዳደሩ ያለው ጌታቸው ከፓርቲ ውክልና የተነሳ በፌዴራል መንግስት ፍቃድ ያለ ነው። ጌታቸው ራሱን ፌዴራል መንግስትን የሾመኝ ብሏል በግልጽ። ሹመቱም ውክልናውም የፌዴራል መንግስት አድርጓል። ያ ግን አይደለም፣ አይደለም። ይሄ ፀሐይ የሞቀ እውነት ነው። ከዛ አልፎ ይሄ ልጅ የሚለውን ስሙ። ማንም ነፃ አወጣችሁም፣ ሂዱና ራሳችሁን ነፃ አውጡ። እነዚህ ባሉት ተቋማት ላይ ሄደው በጉልበት አንድ ነገር ሲያደርጉ የተፈጠረውም አንዱ ይሄ ነው። አንደኛ ጻድቃን የሚባል ሰውዬ እኔ እንደውም ለግራ ገብቶኝ የተወሰነ ርቀት ሄጄ ነበር ስለ ጀነራል ጻድቃን። ምክንያቱም ይሄን በ1995 ባልተሰጠ አዋጅ ያቋቋመው ምክር ቤት ህጋዊ አድርጎ በዛ መልኩ የሚሰሩ ስራዎች ናቸው እየተካሄዱ ያሉት። ከጎን ቁጭ ብሎ ሌሎችን ነው የሚያናግረው። አንድ ስብሰባ ላይ ምን ይላል? እዚህ መቀሌ ውስጥ አካባቢ ያሉት ለምሳሌ ከሽሬ፣ ከአድዋ፣ ከምናምን የመጡ ናቸው፣ ፋብሪካቸው የነሱ ነው፣ ምናምን ናቸው የነሱ ነው እየተባለ ልክ እዚህ አዲስ አበባ የሚገርም እኮ ነው። ከ22 እስከ ኤድናሞል ስትዞሩ እንዳለ የምታዩት ህንፃ የትግሬ ነው። ዘርፎ ዘርፎ ሰርቶ ሰርቶ እየተባለ ያ ሁሉ ሰው ጂኖሳይድ እንዲፈጸምበት ሁሉም ትግሬ ሌባ እንዳይባል አሁን ባለ ጊዜ ይባሉ አንድ ኦሮሞ ዘንጦ ሲሄድ መሬት ሸጦ ነው ይላል። አሁን በላቡ ሰርቶ የሚበላ ኦሮሞ እንደሌለ አሁን ያለው gang up ያደረገው ሚዲያውን የተቆጣጠረው አካል ያማረበት የዘነጠ መኪና ይዞ ከሄደ ባለጊዜና ዘራፊ አድርጎ ያስቀመጥ። The same thing ይሄ ሚዲያ ጨዋታ ነበረ፣ እናውቀዋለን እኛ። አሁን አዲስ አበባ የነበረውን ደግሞ የት ይዞ ገብተዋል? እነ ጌታቸው መቀሌ ገብተዋል። እነ ጻድቃን፣ እነ ጌታቸው፣ እነ ስዬ። አሁን ስዬ ዋናው ለትግራይ ህዝብ አንድ፣ even TPLF ለምትሉት ሁለት፣ ለአንዳንድ ሰዎች ስም መጥፋት የአንበሳውን ድርሻ ከህወሓት ተጣላው ብሎ ከነነጋሶ ከነምናምን ስብሰባ ላይ ይሄን ያህል ብር ተዘርፏል፣ ይሄን ያህል ቢሊዮን ወጥቷል ሲባል እኛ ነበር ስሙ፣ ከፈረሱ አፍ ከራሳቸው ሰዎች ስሙ የተዘረፈውን እየተባለ ለዋናው ለዲስኢንፎርሜሽንም ለሚስኢንፎርሜሽንም ዋናው አባት የነበረው ስዬ ነበር ሲያከፋፍል የነበረ። የተጣላቸውን ሰዎች ዘራፊ አድርጎ ምንም እኮ receipt አያቀርብም። የት ባንክ እንደገባ አይናገርም። አገሪቷ ይሄን ያህል ኤክስፖርት ታደርጋለች፣ የተዘረፈውና የወጣው ደግሞ ይሄን ያክላል እያለ ቅብርር ብሎ መድረክ ይዞ ከዛ ይጨበጨበለት ስዬ ስዬ ይባላል። አልሞትንም እኮ። ያ ተጠራቅመው መጨረሻ ላይ ሰርቶ የሚያገኘው በፖለቲካ መጠጋጋትም በማንም ስርዓት ሊፈጠር እንደሚችል oligarchy ም ያገኘው እኩል እንዲመታ ያ ሁሉ የትግራይ ተወላጆች ላይ አደጋ የጋበዘን ጉዳይ ዛሬ መቀሌ ይዞ ገብተዋል። በጣም እኮ የሚያሳዝን እኮ ነው። ለዚህ ተብሎ የመቀሌ ወጣቶች ወጥተው ክፍለ ከተማውን ምኑንም በኃይል እንዲቆጣጠሩለት እሱ ከንቲባ ሊሆን ከአንዳርጋቸው ጽጌ ጋር ስንት ስራ ስራ የነበረ እኮ ነው። ልክ እንደ honest ሰው ደግሞ መቀሌ ውስጥ ካርታ ሲጫወት የሚውል እኮ ነው። ከነ ቤቱ አውቋል የት ቤት ካርታ እንደሚጫወት። ለአንተ ተብሎ የትኛው የመቀሌ ትግራይ ወጣቶች ለአንተ ተብሎ የሚሞቱት ምን ስለሆንክ፣ ማን ስለሆንክ? የትኛው እውቀትና አስተሳሰብህ የመቀሌንም የኢትዮጵያንም አጠቃላይ ችግር ሊፈታ የሚችለው የትኛው record ነው? ከኋላ የትኛው ታሪክ ነው? ማንም ነፃ ወጣ ሙጣ የምትለው እነሱ ከተደበደቡ ከመቶ በኋላ አንተ ከንቲባ ልትሆን ስንት ማፈሪያ ነው እዚህ ሀገር ያለው። እኛ ስለ ስንቱ አውርተን እንችላለን እኮ። እንደዚህ መንግስት ባለበት እንደዚህ ይባላል። ዛሬ አዲስ አበባ ውስጥ አንድ የክፍለ ከተማ ወጣቶች ልጆች እናንተን እኛ አንፈልጋችሁም ብለው ሄደው ደብድበው መንጠቅ ይችላሉ? ይችላሉ ወይ? ፌዴራል መንግስት ይሄን ሊታገስበት የሚችል እድል አለ አዲስ አበባ ውስጥ? አዲስ አበባ ውስጥ ከሌለ ትግራይ ውስጥ እንዴት ሊኖር ይችላል?
ስድርኦም እናሓብሐብኩም ጉድኣት እናተከባኸብኩም ነቶም ስድራ ስዋኣት ይኹን ንኩሉ ኣብታ ጣብያ ዘሎ ህዝቢ ብቅንዕናን ብማዕረን ናይ ምግልጋል ተልእኾ ኣለኩም። እዚኣ ንምግባር ጀምርዋ በብጣብያ። 33 ጣብያ ኣሎ። 33 ጣብያ ዘሎ ሓራ ውፃእ።
እሺ አሁን ይሄ ቆይ ይሄ ለምን እንደማይታሰረው? ቆይ በነገራችን ላይ በሀገሪቱ ህግ አመፅ እየጠራ ወጣቶች ሄደው ውረሩ እያለ ታደሰ ወረደ ለምን ቤት አትቀመጥም አንተ? ጀነራል ታደሰ ወረደ ስልጣንን አስረክበ ቤት ለምን አትገባም? ስልጣንን አስረክበ ወደ ቤት አሁን ይሄ ማለት ለምንድን ነው የማይታሰረው? አሁን እስቲ ከየት ያመጣው ስልጣን ነው? 36 አለ ሄዱና ወራችሁና ተቆጣጠሩ የሚል።
ለምንድን ነው የማይታሰረው? አሁን የዚህ አንደበት ነው። ከጎኑ ያለው ጻድቃን ነው። ጸጥ ይላል ቁጭ ብሎ። ቅድም ሳልነግራችሁ እኮ ስለ ጻድቃን ባለቤት ሁሉ ለምነዋለች። የፖለቲካ እልህ ይቅርብ ና ቤተሰቡ፣ ልጁ፣ ሚስቱ፣ ባለቤቱ ለምኖት ቁጭ ብሏል እዛ። ባለቤቱ በሰው አስጠይቋለች። እልህ ውስጥ ነው ያለው፣ አትግባ። ቤተሰቡን ሁሉ የሚሰማ ሰው አይደለም። በየቦታው እሱ በተቀመጠበት ወጣቶች እየበታተነ አውራጃ ለአውራጃ ሊያጫረስ ቁጭ ብሏል አድፍጦ። የትግራይ ህዝብ መቼም ሞቷል በነ ጻድቃን ከተሸወደ። ይሄ አሁን ማ ስለሆነ ነው እንደዚህ አይነት ጥሪ የሚያቀርበው? ታደሰ ወረደ አሁን አንተ የትግራይ ክልል የምንድን ነው ያልከው? የጸጥታና ምናምን። ይሄ አሁን ማይታሰርበት ምን ምክንያት አለ? እስቲ ዛሬ አዲስ አበባ ውስጥ በዚህ ደረጃ
እዚ ብሓይሊ ብመፈንቅለ መንግስቲ ሃምሶም ዝሓስብዎ ብገለመን ኣይኮነን።
ይኸው እዚህ ጋር ይመጣና ምን ይላል? በኃይል በምናምናምን አይደለም ይላል። ተመልከቱ፣ ይፈራል።
ጣብያ ኢኻ፣ ካብኣ ኢኻ ተጋደል ተባሂልካ ከይድካ ክትስዋእ ክድ ተተባሂልካ ክትመርሕ ድማ ክትፅዋዕ።
ይኸው ይፈራል። በሙሉ ልቡ እኮ አይደለም። ታዲያ በምን ታስፈጽመዋለህ በኃይል ካልሆነ? ታዲያ ይፈራል እኮ፣ በሙሉ ልቡ አይደለም እኮ። እስቲ ያን ሁሉ አውርቶ በኃይል አይደለም እና በምን በአስማት በድግምት እንዴት ብለህ ነው 36 ልትቆጣጠር የምትችለው? ይሄ አዲስ አበባ ውስጥ ክቡር ጠቅላይ ሚኒስትር አብይ እስቲ አሁን ለእርሶ ነው ደብዳቤ የተጻፈው፣ እነዚህ ናቸው ለእነዚህ ነው ጣልቃ ይገባልን እያሉ አሁን አዲስ አበባ ከተማ ውስጥ በአሁን ሰዓት በብልጽግና ላይ ብዙ ቅሬታ አለ። ምንም እኮ ክርክር የለውም። ብልጽግና ሰርቷል፣ ቅሬታም አለ። ይህ እኮ አከራካሪ አለ። ቅሬታ ያለባቸው ሰዎች ሄደው አይ እኛ ቅሬታ አለን በልቀቁ ብለው በየክፍለ ከተማው ገብተው መውሰድ ይችላሉ። ስልጣን መቀበል ይችላሉ። ይሄ ስልጣን የተገኘው በምንድን ነው? በምርጫ ነው አይደለም? የፈለገ ቅሬታ ቢኖርና ክምችት ቢኖር ከክፍለ ከተማም ከየትም ቦታ ያለው ምርጫ እስከሚደረግ ድረስ ታግሶ በምርጫ ነው ማንሳት የሚቻለው። ትግራይ ውስጥ ምርጫ ሲደረግ የወረዳውም የዞኑም የክልል ምክር የዞን ምክር ቤት ሰዎች ይተካሉ። የትም ቦታ አልተደረገም እኮ ትግራይ ውስጥ ምንም special ነገር የለውም። ለነዚህ የስልጣን ጥም ተብሎ ሊቀየር አይችልም። እስቲ በዚህ ልጅ ደረጃ አዲስ አበባ ውስጥ ቅሬታ አለኝ ብሎ በወይዘሮ አዳነች አስተዳደር ላይ አንድ ሰው ቅስቀሳ በዚህ ደረጃ አድርጎ ቤቱ ይገባል? Real ይገባል ወይ? እስክንድር እኮ ባላደራ እንመሰርታለን ብሎ ከዚህ በኋላ ጨዋታ የለም ያለቀው ያልቃል እንጂ ያሉት እኮ ጠቅላይ ሚኒስትር በታከለ ኡማ ላይ እኮ ባላደራ መሰርታለሁ ብሎ። ይሄ ውሸት ነው እንዴ? አልኖርንበትም እንዴ? ታዲያ እንደዚህ አይነት የወጣቶችን ነፍስ ለራሳቸው ስልጣን ነግሬያቸዋለሁ። ይሄ 93ቱ በማንኛውም ዋጋ ቆስያለሁ የሚለው በቃ ትግራይን የደም መሬት ሊያደርግ እየሰራ ነው ያለው። የ military ጦር ካምፕ እኮ መስርተው ነበረ፣ ሞክረው ነበረ እኮ ሰራዊቱን ያስቆማቸው። ይሄ አሁን pick ተደርጎ ነው የመጣው። ማመረጠው የህዝብ ተመራጭ ነው። የመቀሌ ህዝብ ነው የመረጠው። የትግራይ ህዝብ አጠቃላይ ነው የመረጠው። ጌታቸው pick አድርጎ መጣ። እሱ ከንቲባ ስላልሆነ የምክር ቤት አለ፣ በምክር ቤት ነው የሚመረጠው ስለተባለ የመቀሌ ወጣቶች ወጥቶ ለእሱ መሞት አለበት። የመሬት ስሪት ችግር አለ ምናምን ይላል። በአውራጃና አዲስ አበባ ውስጥ እኮ ወደፊት እናገረዋለሁ፣ አንድ case ይለቅ ብዬ ነው። ትግራይ ውስጥ ባለ አውራጃና ወረዳ ዛሬ ስልጣን ላይ ያለው የነጌታቸው ኃይል ነጋዴዎችን እያስለቀ ለማስያዝ ስንት ጥረት አድርጓል። ይሄ እኮ ግልጽ ነው። ምንም እኮ ይሄ ጊዜ ያልፋል። ይሄ ጊዜ ያልፋል። እኔ እኮ እንደዚህ አይነት ጥሪ አሁን ወይ ታደሰ ወረደ በጣም እነዚህ ናቸው አሁን እዚህ ቦታ ብታዩት ጠቅላላ ከእንትን ለምሳሌ ቀላል ነገር ጻድቃን አሁን ይሄን ሁሉ እያደረገ ነው። እንትና እንደዚህ ናቸው ምናምን እያለ ያወራል። በቃ እዚህ መሬቱ የመጣው አንዴ የአዲግራት ነው ይላል፣ አንዴ ሽሬ የአክሱም የአድዋ ሰዎች ናቸው ይላል። እንዴ በዚህ እድሜ እንደዚህ ይባላል ወይ? እኔ አሁን አንዳንዴ በጣም እየጨነቀኝ የመጣው ነገር ምንድን ነው የተፈለገው? ለምሳሌ የጻድቃን ባለቤት አሁን እሱ አድዋ አክሱም እያለ እዚህ ይከፋፍላል። ዶክተር ፀሐይ የሚባሉ ሰውዬ ጋር ነው የሚሰሩት፣ የራሱ ባለቤት እዛ አብረው እንግዲህ አሜሪካ ሲሰሩ የተለያየ ቦታ ነው የመጡት እንግዲህ። እና ጻድቃን እንደሚለው እዛ እየተበለተ እሱ እንደሚለው ለምሳሌ ዘሩ የሚባል ባለሀብት አለው። አሁን የአዲግራት ሰዎች አላቸው መሰለኝ። አሁን የአዲግራት ሰው ህንፃ ሰራ ብለህ እኮ ዜና ልታደርገው አትችልም። አዲግራት ማለት እኮ የትግሬ ጉራጌ ነው። በየሀገሩ ተበትኖ ሰርቶ እንደ ጉራጌ እኮ መስቀል የሚገባ ነው። ሂድና ከፈለክ እዛ ለገደምቢ ሂድ ከፈለክ ወይ ወለጋ ሂድ ስፈልግ ሀረር ስትሄድ አዲግራቶች አሉ። እንደማንም ጉራጌ እንደሚባለው ሰራተኞች ናቸው። አሁን ነብዩ ስል የነበር አንዱ ሲቀሰቅሰን ነብዩ ስል አስተማሪ ነው። አስተማሪ ህንፃ ይሰራ እንዴ? የተመጣጠነ ምግብ ካገኘ አስተማሪ እኮ በቂ ነው። ሳትነግድ መስመሩ ሳትገባ ያጣኸውን ጉዳይ ሌቦች ዘራፊዎች የሉም እያልኩ አይደለም እንዴ። እንደዚህ አይነት ጭራሽ የባለ ሀብት የመንደር የተሰራ ፋብሪካ እየተባልክ እዚህ የተጠላውን መቀሌ ይዞ ይገባሉ። ታዲያ ዘሩ 350 ሚሊዮን ብር አውጥቶ ሰባት high school ኦች በተለያዩ አውራጃዎች፣ ወረዳ አውራጃዎች የሚሰራው ለምንድን ነው? የእሱ ድርጅት የ social corporate responsibility ውን ሲወጣ የአዲግራት ነኝ ሰው ብሎ እኮ አይደለም አዲግራት ሰባት high school ስራ ያለው። ጌታቸው ሊቀሰቅስ ሊቆፍርበት ይፈልገው እኮ ማጮ ራያ እኮ ተሰርቷል። 350 ሚሊዮን ብር በጣም ብዙ ብር ነው በኢትዮጵያ ባለሀብቶች ብታየው። ሰባት high school የሚገነባው እነዚህ ከየት የመጡ ናቸው? ግን እነዚህ ጭራሽ መቀሌ ትግራይ ውስጥ ገብተህ አንዴ አድዋ አዲግራት ምናምን እያልክ ትፈተፍታለህ። ውጡና ይላል። ለዚህ አሁን ለአንተ ነው የትግራይ የመቀሌ ልጆች ወጥተው ከጸጥታ ኃይሉ ጋር ተጋፍጠው የሚሞቱልህ ለአንተ። የትኛው academic background ነው? የትኛው የአንተ ethical የሆነ political career ነው እና ነው አንተ መጀመሪያ በእንደዚህ አይነት ደረጃ እንደዚህ እየቀሰቀስክ ወጣቶቹን ተስፋ የትግራይ ልጅ ብዙ ተስፋ ሊቆርጥ ይችላል። ስንት መከራ የተሸከመ ነው። ግን በዚህ ደረጃ exploit አድርገህ ጭዳ ልታደርግ መነሳት ከየት የተሰባሰቡ ናቸው እነዚህ? ግን አንድ በጣም የሚያሳዝን ነገር ልንገራችሁ። እኔ ዶክተር ጌዲዮን ጢሞቴዎስ ምስክር አለ። አሁን የአፍሪካ ህብረት እዚህ ድርድር ላይ ጌታቸው እንዴት ጠጥቶ እንደሄደ ብታየው ትደነግጣላችሁ። ይሄ ውሸት ነው ከተባለ ፈንታሌ ሚዲያን ዘግቼ እሄዳለሁ። ጠጥቶ ነው የምላችሁ። እንዴት አይነት irresponsible ሰው እንደሆነ ለነዚህ ስብስቦች ለእናንተ ነው ሰው የሚሞተው። ዶክተር ጌዲዮን ጢሞቴዎስ ምስክር ነው። አንዳንድ በጣም explosive የሆኑ word ኦች፣ diplomatic ያልሆኑ ቋንቋዎች የመጠቀም ጉዳዮች ላይ አንድ ቀን ይማራል ያለው ጌዲዮን ዝም ብሎ አይደለም። በደንብ ጠጥቶ ነው የገባው። እዛ ላይ የምታዩዋቸው ጠቅላላ relax የሆኑ movement ኦች ጠቅላላ ከዛ የመጡ ናቸው። ፎቶዎች ተመልከቱ ከፈለጋችሁ፣ ወይ ደግሞ እዛ የተሳተፉ አላለም የህወሓት ባለስልጣን፣ እስቲ ደውላችሁ ጠይቋቸው። ካነሱላቸው ነው፣ ያው ስልክ አያነሱ። ግን እኔ ዶክተር ጌዲዮን ጢሞቴዎስ የአገሪቷ ውጭ ጉዳይ ሚኒስትር ፈንታሌ ሚዲያ ውሸት ነው አልጠጣም ሲመጣ ካለ እኔ ይሄን የራሴን ዩቲዩብ ዘግቼ እወርዳለሁ ከዚህ ላይ። ለእንደዚህ አይነት irresponsible ሰዎች ነው የትግራይ ወጣት ይሞተው። በተደጋጋሚ እዚህ ላይ መጥተው ተናግረናል። TPLF ይምራው ጌታቸው ይምራው ሌላ ጉዳይ ነው። ትግራይ ውስጥ ከምርጫ ኮሮጆ ውጪ ስልጣን ለመያዝ ከምርጫ በፊት በፌዴራል መንግስት ድጋፍ በለው በአንዳንድ እዛ ውስጥ ባለው ስልጣኖች በማንኛውም በቆረጣ አርጌ ተቆጣጥሬ ወስዳለሁ የምትለው ነገር፣ የወጣቶችንም ህይወት እንዲህ ለመገበር የምትጠይቀው ነገር፣ አንተ ማናችሁም ዳር ሆናችሁ ብትሞቁት እሳት አይኖርም። ግን ዳር ሆናችሁ ብትሞቁት እሳት አይደለም። ይሄ የደቦ ፍርድ አቶ በረከት ስምኦን ተናግሮታል። የደቦ ፍርድ መጨረሻ ላይ ጠርጎ ነው የሚበላ ብሎ ተናግሯል። የነገራቸው ሰዎች አንዳቸውም በህይወት የሉም። ዛሬ ጥሪ ያቀረብክለት ጠቅላላ የመቀሌ ወጣት አይሰሙም። እኔ ስሜን እርግጠኛ ነኝ። ለአንተ ከንቲባነት የሚሞት የለም። ማንም ነፃ ያወጣችሁ ምናምን ትላለህ። አውጣቸው፣ አንተ አውጣቸው። ተነስና አውጣ። 36 ይሄ ጠቅላይ ሚኒስትር አብይ ግን ይሄ ነገር በፌዴራል መንግስትም supervision ይፈልጋል። በስር አሁን እየፈለጉ ያሉት በሆነ ምክንያት እንደዚህ ሆኗል፣ የፌዴራል መንግስት ይግባልን ብሎ አላስፈላጊ ዋጋም ጠቅላይ ሚኒስትር አብይ ፌዴራል መንግስት መክፈል የለበትም። በቀደም እኮ የራሶትን ውጭ ጉዳይ ሚኒስትር ዶክተር ጌዲዮንን ጠይቁት። አዲስ አይደለም። ለእርሶም ለአቶ ሽመልስ የጌታቸውን personality፣ በተለይ አቶ ሽመልስ ለእግዚአብሔር ከታመንክ ታውቀዋለህ። እንኳን ለትግራይ ህዝብ ራሱን ማስተዳደር የማይችል ነው። ካንተ በላይ ምስክር የለም። በጌታቸው political advantage አገኛለሁ ካላችሁ እንደ ብልጽግና ካልሆነ ከአቶ ሽመልስ በላይ ምስክር የለም። ቅርበታቸውንም ግንኙነት ለረጅም ጊዜ ያውቃል ሽመልስ። በቀደም እኮ እዛ ላይ በደንብ ቀምቅሞ ነው የመጣው። ጌዲዮን ራሱ እስከሚጨንቀው ማለት። ይሄ ደግሞ መጥቶ ንውጡና resource ኡን ምን ተቆጣጠሩት ይላል። ይሄ አደገኛ ኃይል ነው። የሁለት የሶስት ሰው የተወሰኑ show ነው። ጻድቃን ጥግ ይዞ እንደዚህ ይላል። አቶ ጀነራል ጻድቃን የአቶ በረከትን የደቦ ፍርድ የሚለውን concept ኡን አሰላስለው ዳር ሆነ የምትሞቀው እሳት አይኖርም። በዚህ መልኩ anarchy በመፍጠር ክልሉን በመረበሽ ከጸጥታ ኃይሉ ጋር ህዝቡን በማጋጨት የሚገኝ ነገር አይኖርም አበደን። ይሄ ከመሆኑ በፊት ግን ጠቅላይ ሚኒስትር አብይም ይህን ጉዳይ በቸልታ ሊያዩት አይገባም። ከዚህ የሚገኝ political ትርፍ ይቅርቦት። ምክንያቱም ለብልጽግና የሚሆን particularly ለእርሶም ጠቅላይ ሚኒስትርነት ከትግራይ የሚነሳ የሚመጣ ምንም ስጋት የለም። ሰው መኖር አቅቶታል። ሰው ጦርነት አይፈልግም። በእንደዚህ reckless ኃይሎች ግን በሚቀጣጠል እሳት የእርሶም መንግስት የትግራይም ክልል እንደ ሀገር ዋጋ ልንከፍል እንችላለን። እንደዚህ አይነት ቅስቀሳ ማን ፈቅዶለት ነው? እኔ ጀነራል ታደሰ ወረደ በጣም ይገርም ነው። ግን በኢየሱስ ክርስቶስ ይፈራል ደግሞ እንደዛ ስል በጉልበት አለ ምን አይነት ነው እና በድግምት ነው። በጣም ከባድ ነው። እኔ አላቅም እንዴት እንደሚሆን ብቻ ብዙ ነው እኮ የሚለው ባሰማችሁ። ግን እንደዚህ አይነት ቅስቀሳ it's a bad lesson ለፌዴራል መንግስት። ግን እርግጠኛ ነኝ ይህን ሰምቶ የሚወጣ የመቀሌ ልጅ የለም። ማንም ተቀያሪዎት የለም። እሱን ከንቲባ ለማድረግ ማንም ሊሞት ከጸጥታ ኃይሉ ጋር ማናቸውም ቦታ ጊዜው አለው ይደርሳል። ተመርጠህ ፓርቲ መስርተህ ከንቲባ መሆን ትችላለህ። በህዝቡ በጀት፣ በአንዳንድ የፌዴራል ባለስልጣን በመሀል ባሉ አማካሪ ነኝ የሚሉ የቁምንሶች የትግራይን ህዝብ ግን በዚህ መልኩ ልታታሉት አትችሉም። በጣም ነውር ነው፣ sad ነው በጣም። ከነዚህ ጋር ምን በጣም ከባድ ነው። እስቲ ሌላውን መሄድ ይቻላል። ብዙ ነው የሚለው እኮ እንዴ! ይሄ በጣም የሚገርም ሰው እኮ ነው። በጣም እኮ የሚገርም ሰው ነው። ይሄ መላ የትግራይ ወጣቶች ይላል። በተመሳሳይ በአካባቢያችሁ፣ በየቀበሌያችሁ፣ በየመንደራችሁ ያላችሁ ሁሉ ሂዱና ተቆጣጠሩት ምናምን እኮ ነው የሚለው። ሙሉ ክልሉን እኮ የሚጠራው፣ መቀሌ ብቻ እኮ አይደለም እኮ። ደፋር ነው። የትኛው ታሪኩ ነው እኮ፣ የትኛው የፖለቲካ ቅቡልነቱ ድፍረቱ እኮ ነው። አሁን እሱ ይህን ጥሪ አድርጎ ሰምቶ የትግራይ ወጣት ጠቅላላ ለሱ ከንቲባ አይደለም። ይሄ በነገራችን ላይ ብርሃኑ ያልኩት ለዛ ነው። ዶክተር ብርሃኑ በህጋዊ መንገድ ምርጫ አግኝቶ አዲስ አበባ ከንቲባ ሆናለሁ ብሎ በኋላ ጓዶቹ ምን አሉ? በአጠቃላይ እኮ አሸንፈናል፣ claim ማድረግ ያለብን የፌዴራል መንግስቱ ስልጣን ነው አሉ። ቆይ እስቲ ዞር ዞር እያልን እንጠይቃሉ በየቀበሌው። ፓርላማ እንግባ እንግባ እንጂ እንግባ እንግባ እንጂ የሚል ጥያቄ በዛ። አይ አንገባም ተባለ። በህጋዊ መንገድ ያለው ያገኘው ስልጣን በአመፅ ብርሃኑ ነጋ አስተናግዳለሁ ብሎ እንደውም አቶ በረከት ላይ የሁለት ምርጫ ወግ ነው ምናምን የሁለቱ ምርጫ ወግ የሚለው ላይ ከንቲባ በአቋራጭ ነው ረሳሁት። ብዙ ዓመት ነው ከንቲባ በአቋራጭ ነው በከተፋ ብቻ በህጋዊ የተሰጠውን ስልጣን ማለት። ይሄ እንደውም በህገ ወጥ ያገኘውን አይ በምክር ቤት ነው የሚሾም ሲባል ጠቅላላ የትግራይ ወጣት ውጣና ተቆጣጠር፣ የመቀሌ ወጣት 36 ነው ውጣና ተቆጣጠር። ለምን እሱ ከንቲባ እንዲሆን። እንዴት አይነት ደፋር ነው በኢየሱስ ክርስቶስ። እኔ ራሱ በጣም ጥሩ ልጆች ናቸው የዚህ ዩቲዩብ ባለቤት ልጆች፣ በጣም የተሻለ በርካታ ነገር ይሄን ምን ብለው አለምንም criticism ይሄን እንዳስተናገዱትና ይሄን እንደለቀቁት እኔ አላውቅም። ቻናላችን like፣ subscribe አድርጉት። ለማንኛውም እስቲ
ደግሞ።
ተመልሰናል። ዛሬ ይህን ነገር ሲዟዟር አይቼው ይሄ ራሱ የመቀሌውንም ልጅ ብርሃነ ነው ምናምን የሚባለው የእሱንም የነዚህንም በኋላ ከአውሮፓ ህብረት ጋር ጆሮ እንዴት important እንደሆነ ጆሮ በነገራችን ላይ አገር ለመምራት ማዳመጥ ነው። አንድ ጠቅላይ ሚኒስትር አገር ለመምራት ምን ያህል ትምህርት መማር አለበት? ኢንጂነር መሆን አለበት? ዶክተር መሆን አለበት? አብራሪ ፓይለት መሆን አለበት? Accountant መሆን አለበት? Purchaser መሆን አለበት? የከብት ሐኪም መሆን አለበት? ይሄን ሁሉ ሊማር አይችልም። መሪ ግን ሌሎች ሲነግሩት ሊያዳምጥበት የሚችል እውቀት ብቻ መታጠቅ ነው። First degree ሊሆን ይችላል። በነገራችን ላይ አገር ለመምራት ዶክተርም ላትሆን ትችሉናል። Naturally gifted የሆኑ ሰዎች አሉ። ከተቀመጡ አማራጮች የተሻለውን pick የሚያደርጉ። ትምህርት ቢኖር ደግሞ የበለጠ ጥሩ ነው። ግን ዋናው መስማት ነው። ለምን ሀገር እውቀት አስተባብሮ የሚሰራ ስራ ነው። ለሀገር ብዙ እውቀት ነው የሚያስፈልገው። ማዳመጥ ጥሩ ነው። የማያዳምጥ ሰው ስታዳምጡ መርጣችሁ selective ሆናችሁ objective ደግሞ መሆን መቻል አለባችሁ። አሁን እዚህ ጋር ሲሳይ ብቻ አይደለም፣ ኢትዮጵያ ውስጥ በየስርዓቱ በሆዳቸው የሚወድቁ ጋዜጠኞች አሉ። አንዱ የሆዱ ቁስል ተሻለው ያለው አለ። በሆዱም ነው የሚወድቁትና ያው ሰው እግሩ ላይ ነው ወድቆ እጁ ላይ ነው ቁስል የሚባለው። በሆዳቸው የሚወድቁ የሆዳቸው ቁስል ማየቷቸዋል። አንዱ ሲሳይ አጌና ነው። ሲሳይ እኔ ብዙ አድማጮቼ እንዴት ታመጣብናል ይላሉ። ግን በቀላሉ አሁን ራሱ የሚሰራው ስራ እኔ ራሱ የኢትዮጵያ መንግስት እኔ ጠቅላይ ሚኒስትር አብይ መቼም ብዙ ሰው undermine ሊያደርጉ ሞክሯል። ብዙ ሰው የሚችሉትን ተጋፍጧል። እሳቸው ያገኙት ውጤት እንዴት ነው የሚገለጸው? እሱ ብዙ ገጽ ወሬ ነው። ግን as a power politics cost ኡንና አደገኝነቱን እንዳለ ተጠብቆ ሰዎች አብዛኞቹ ምሁር የሚባሉ ሊያታሏቸው በሞከሩትና በመጡ ሰዓት ሁሉም እድል ተሰጥቶት የት እንደገባ አይታወቅም። አሁን የአደባባይ ምሁሮቹን በግድሉ ዋቅጅራም ዶክተር ዳኛቸው የት እንዳሉ አላውቅም። ያው በነገራችን ላይ ለብዙ ሰው እድል ተሰጥቷል። የእነዚህ በጣም ገራሚ ነው። ሁልጊዜ ደግሞ የሚጣበቁት ትግራይና TPLF ይሏቸዋል። እና ኢትዮጵያዊነት ደግሞ መዳቢ ናቸው። ኢትዮጵያ ልትፈርስ ነው ይላሉ። የሚገርመኝ 27 ዓመት ሙሉ ኢህአዴግ ይሄን ሀገር ሲያለማ ውጭ ሀገር ሆነው ለሻቢያ ተገርደው ማለት ነው። 20 ስንት ዓመት ሻቢያ ደሞዝ ሲከፍላቸው እና እዛ የሞቀ ውሻ እየበሉ ማለት ነው። አንድም በሀገሪቷ ልማት ላይ ብሎኬት ሳያዋጡ አገሪቷ ልትፈርስ ነው፣ ኢትዮጵያ ልትጠፋ ነው ወደዛ ይላሉ እስከ ዛሬ። አሁን ደግሞ ክለብ ቀይረው አንዱ አገሪቷን እየገነባ ነው ያለው ቡድን ውስጥ አለ፣ አንደኛው አፍራሽ ነች። The same ጓደኛሞች አንድ ስቱዲዮ የሚሰሩ ሁሌ በቀየልቱ ማይለያዩ ማለት ነው። የሲሳይ ግን ለየት ያለ ነው። ሲሳይን በትዕዛዝ ልትሰራው እንኳን አትችልም። አንዳንዴ ያላለም ወርክሾፕ አዘ ይሄ ይሄ ይሟላ ብለህ በሱ ደረጃ የሚዘጋጅ ሰው አይደለም። እስቲ እናዳም ሲዟዟር፣ ምክንያቱም መስማት ጥሩ ነው። በኋላ ታያላችሁ። መስማት ጥሩ ነው። አውሮፓዎች የአሜሪካንን ፕሮፓጋንዳ ጠጥተው የአሜሪካ የፕሮጀክቱ አካል ሆነው የ80 ዓመት foreign policy ዶናልድ ትራምፕ እንደዚህ ሲያዞሩት ተከዳን አሉ። ተከድተው አይደለም፣ independent የሆነ እነሱ የሚገልጽ value ሳይኖራቸው ኔቶ ለሚባሉ፣ neocon ለሚባሉ፣ deep state ለሚባሉ የአሜሪካ global elite ኦች ተገርዶ ማለት የሁሉ የአውሮፓ ምሁር ዶናልድ ትራምፕ መጥቶ ሲያዞረው የት ይግቡ? ግን በዛ ጊዜ ተዉ። ዩክሬንንም ነግረናቸዋል። የአውሮፓ ህብረትም ነግረናቸዋል። አልሰማም አሉ። ሁሉም የአሜሪካ ፕሮጀክት ነው። ባይደን የለም፣ ኦባማ የለም፣ ቪክቶሪያ ኑላንድ የለችም። The whole ትልቁ deep state USAID አደገኛ ተመቷል። አውሮፓና ዩክሬን ግን አሉ። ማዳመጥ ጥሩ ነው። እናገናኘዋለን ከበኋላ። ሲሳይ እንስማ ውስጥ የግድ ነው፣ ስራ ስለሆነ እንሰማዋለን። የሚሰማ ሰው አይደለም እንግዲህ።
ጀት ይዘው ይሄዱ፣ ሄሊኮፕተር ይዘው ይሄዱ ሁሉ የሚጠጉባት የሚሸሹባት ወደ ሶስተኛም ሀገር መሻገሪያ ብቸኛዋ ኤርትራ ነበረች። ኤርትራ በክፉ ጊዜ ሰማዩንም ምድሩንም TPLF በተቆጣጠረበት ሰዓት ኢትዮጵያኖች ብቸኛ መውጫ በራቸው ነበረች። ዛሬ ደግሞ ሁለቱም የጋራ ጠላት የሆነን ቡድን በጋራ መጨፍለቃቸው የሚያኮራ ነው። እንደውም የኢትዮጵያ መንግስት አዲስ አበባ ከተማ ላይ ለሰራዊቱ ዝግጅት በሚያደርግበት ወቅት የኤርትራ ተወካዮች መጥተው ለአስተዋጽኦአቸው ክብር ሲሰጣቸው ማየት እንፈልጋለን።
አሁን ምንድነው ላስተዋጽኦአቸው የሚለው? ምክንያቱም እሱና መሳይ 9 ለ95 ብሎ የትግራይን ህዝብ ከኤርትራ መንግስት ጋር ካስጨፈጨፉ በኋላ ደመቀ መኮንን በአበባ ጉንጉን ነው የተቀበላቸው። እነ ጀነራል ፊሊጶስም የአበባ ጉንጉን ካልተደረገላቸው ብሎ ሲያለቅስ ነበር። 100,000 ሴቶች ደፍረዋል። ፋብሪካ ነቅለው ወስደዋል። የራሱን አገር ገዛ ትግራይን ወደ ፍርስራሽነት ቀይረው ወጥተዋል። ለሲሳይ ጀግንነት ነው። እንግዲህ ፕሬዚደንቱ አልጀዚራ ላይ ጻፉትን አይታችኋል። ትግራይን አድቅቀው ወጥተዋል ብለዋል። ለነዚህ አበባ ጉንጉን የጠየቀ ነው ሲሳይ ማለት። ለኤርትራ ተገርዶ ማለት ነው። እናውቃቸዋለን እኮ። እና አሁን ዛሬ በጣም የሚያስቃችሁ የኤፍሬም ማዴቦ እንዴ እኮ ዘንድሮ ጉድ እኮ ነው። ይህ ሀገር እኮ በቃ እንደው በቃ እንደው ኤፍሬም ማዴቦ የሚባለው አሁን የሚጽፈውን ብታዩ በለውጡ ጊዜ ምን እንደነበረ ብታይ ግንቦት 7 ነው። እነ ብርሃኑ ነጋ ከከዳቸው አንዱ ነው። ነአምን ዘለቀ የሚጽፉትን አሁን ብታዩ ማለት ነው። ሲሳይ የነአምን ዘለቀ፣ ሲሳይና መሳይ የነአምን ዘለቀ የቼዝ ጠጠሮች ነበሩ። እንደ ልቡ የሚጫወትባቸው ናቸው። መሳይ አሁን እዛው ክለብ ነው ያለው። ሲሳይ ደግሞ ወደዚህ መጥቷል። ሲሳይ ኢትዮጵያ እየፈረሰች ነው ይላል። የኢትዮጵያዊነት ሰጭና ነሺ እኮ ነው። አንድም ብሎኬት እዚህ ሀገር አዋጥቶ አያውቅም። አሁንም ክራይ እየሰበሰበ ነው። መስማት፣ መሪዎች ስሙ፣ አዳምጡ። ፖለቲካ leader ኦች፣ አውሮፓ is best example። ከነ አውሮፓ ጋር እነዚህ የሚወዳደሩም አይደለም። ያው እሱ ስላነሳው ነው እንጂ ይሄ በጣም የሚገርማችሁ እስቲ የሚቀጥለውን ደግሞ የሚለው
ማየት እንፈልጋለን።
ጉድ እኮ
ግንባር ለመፍጠር የሚደረግ ነገር ኢትዮጵያን ለማፍረስ የሚደረግ አዋጅ ነው። ስለዚህ ከ TPLF ጋር በመተባበር፣ ከጥቃቅንና አነስተኛ ታጣቂዎች ጋር በመተባበር
ፋኖ መሆኑ ነው። እሺ።
የሚደረግ እንቅስቃሴ ማንም ኢትዮጵያ የሆነ ሰው በትዕግስት ወይ ደግሞ ምንም ሊያየው ሊመለከተው የሚችለው ነገር አይደለም።
አሁን ይሄ እንደዚህ አይነት እኮ ማፈሪያ እኮ የለም። አንደኛ ይህን ለማለት authority የለውም። ኢትዮጵያዊነቱን የሚገልጽ ፓስፖርት ቀዶ ጥሎ ለአሜሪካ መንግስት ህዝብና ጥቅም ለባንዲራው አድራለሁ ብሎ ቃለ መሐላ ፈጽሞ የመጣ አሜሪካዊ ምን አገባው በኢትዮጵያ ጉዳይ? አሁን ህወሓት ቢያንስ ኢትዮጵያዊ ነው ከሲሳይ ቢያጠፋም ቢያለማ ህወሓት ኢትዮጵያዊ ነው። ጠኔውን ለመሙላት ማንነቱን አጠቃላይ እንትኑ ቀይሮ የተቀመጠ ሰውዬ ኢትዮጵያ የሆነ ኢትዮጵያ ስትፈርስ አናይም ይላል። በ20 ምናምን ዓመት ኢህአዴግ በገነባት ውስጥ እሱ የአንዳርጋቸውና የኢሳያስ ቡችላ ከመሆን ውጭ እዚህ አዲስ አበባ ውስጥ አንድም ቢያንስ አስተማሪ ሆኖ አላስተማሪም። ህንፃ የገንባ አይደለም። እዛ ቁጭ ብሎ ጓደኞቹ ከእሱ ጋር አሜሪካን የረገጡ እንግዲህ እርግጠኛ ነኝ ስንት ትምህርት ተምረው ትልልቅ ኩባንያዎች ነው ያሉት። እሱ ለሻዕቢያ ሲያገለግል ነበር። አሁን ምን አገባው? ኢትዮጵያዊ ይላል። ከህወሓት ጋር መስራት ኢትዮጵያ ማፍረስ ነው ይላል። ይሄን ሁሉ የምታየው ልማት ህወሓት ከኢህአዴጎች ጋር ሆኖ አብሮ ያለማው ነው። እንዳንተ ለሶስተኛ ወገን ተገርደው 9 ለ95 ሆኖ ህዝቡ ላይ የ genocidal war ያዋለዱ አይደሉም። ይታዘቡሃል። ሲሳይ፣ አሜሪካ ሰርተ መብላት ትችላለህ። በዚህ ደረጃ እርቦ ነው። ኢትዮጵያዊ አይደለህም። ስለ ኢትዮጵያ ምናዞራ አንተ ከህወሓት ጋር ሲሰራ ኢትዮጵያ ትፈርሳለች። ከሻዕቢያ ጋር ሲሰራ ኢትዮጵያ ትለመልማለች። እንደዚህ አይነት መስማት ጥሩ ነው። Political leaders ንቁ፣ መስማት ጥሩ ነው። እነዚህ ለሌላም ስርዓት የጾታ ለውጥ የሚቀይሩ ናቸው። ወደኋላ አይመለሱም ጥቅም እስካገኙ ድረስ። ይሄ ዩክሬን best example ነች። አሁን ኢትዮጵያ ያልሆነ ሰው ኢትዮጵያኖች በሚኖርበት ውስጥ በዚህ ደረጃ ባለፈው ለኤርትራ ሲያለቅስ፣ አሁን ደግሞ ኤርትራን ሲወነጅል፣ ከህወሓት ጋር አንዱ ሲገናኝ እና ህወሓትን ሲመታ ጀግኖች፣ ህወሓት ከሌላ ጋር ይሰራ ኢትዮጵያ ልትፈርስ ነው፣ ኢትዮጵያን ሲያፈርስ የነበረው ነው ይላል። ይሄ ተራ ፕሮፓጋንዳ፣ cheap ፕሮፓጋንዳ ነው። ይሄ ፓርቲን ከመደገፍ ካለመደገፍ፣ ይሄ ጥሬ ሀቅ ነው። በእንደነዚህ አይነት ኃይሎች ይቺ ሀገር አትፈርስም። ይሄ አሁን መሳይን ደግሞ በሌላ ስሙት። ጠቅላይ ሚኒስትሩ ኢትዮጵያን እያፈራረሳት እያረገፋት ነው ይላል መሳይ ደግሞ ጠዋት ተነስቶ። አንድ ክለብ ናቸው እኮ። ደረጀ ሀብተወልድ ነው። ደረጀ ሀብተወልድ አንድ ጊዜ አውሎ እየሰራ ምን ይላል? ኤድና ሞል ፎቅ ላይ ቁጭ ብለው ሲል ነበር። እዛ ቁጭ ብለው እንዴት እኛ ያኔ ስለ ሰላም ነው ያወራው። እኔ እግዚአብሔር ምስክሬ ነው። ጦርነት ይቆም ነው ካልተያዙ ሲል ይሄም ሲል ነበር አሉ። ይኸው ተመልሶ ደግሞ ሄዱ። አሁን ብልጽግና እያለ አይገቡም። መሳይም ደረጀ እንግዲህ እኛ እንኳን አዋሽ ነው የገባ ነው፣ ከሀገራችንም አልሄድንም።
ይሄ አሁን ኤርትራኖች ከንዲል ቲዩብ ላይ ገቡና አንድ ዳዊት የሚባል አለና መግለጫ እኔ እኮ ይሄ ሰውዬ ምናምን ይላል ሳየው ምናምን ዳዊት የሚባለው ማለት ነው። እኔ እኮ መንግስት እነዚህ አይነቱ ለሆነ ሀገር እርዳታ ለምን እንደማይሰጣቸው አላውቅም። ነው ይሄ አሜሪካዊ ነው። ወደ ሀገር ለምን አትሄድም? ቢከፋም ቢለማ እኛ እንኖርበት። ኢትዮጵያኖች ዝም አይሉም ብላላ ተወለኛ በቃ ሲሳይ ወደ ሀገር ሂድ፣ ግባ ሀገር፣ አትረብሸን እኛን። መከላከያ ራሱ የአንተን የክብር አባል እንዴት እንደያደርግ አላውቅም። መከላከያ ለህገ መንግስቱና ለሀገሪቷ የታመነ ነው። ሌላ ህገ መንግስት ቃለ መሐላ ለፈጸመ ሰው የክብር አባል አድርጎ መስጠት እኔ ራሱ ጠይቃለሁ። መከላከያ እንዴት ለዚህ ይሰጠዋል? የሀገሪቷን ፓስፖርት ቀዶ ማንነቱን ቀይሮ አሜሪካዊንም ብሎ ቃለ መሐላ ፈጽሟል። ታማኝነቱ ለአሜሪካ ህገ መንግስት ነው። ምን ተብሎ የክብር አባል ሆኖ ለእኛ መከላከያ የሚሰጡ? ይሄ አሁን ሲሳይ አትቸገር፣ እኛ ለሀገራችን ስለምበቃ ወደ ሀገር ሂድ፣ አትጨነቅ። ባለፈው ስርዓት ለሻቢያ አሁን ሳይመለክ ሳትመለከት አሁን ሳትሞት ብልጽግና ምን ስሩልኝ ሲሉ አልሰማም። ትሟሟ አትጨነቅ ሲሳይ፣ የበለጸገ አገር አለ ሰርተ የምትበላበት። እንዲህ የምትሟሟተውን እኮ ትንሽ አንዱ ኡበር አንድ ሁለት የሆነ ዞር ዞር ብትል ቆንጆ ሳንቲም ትገጫለህ። በቃ ወደ ሀገር ሂድ ሲሳይ። እኛ ኢትዮጵያኖች የቱ እንደሚበጅ፣ አገር እንዴት እንደሚፈርስ፣ እንዴት እንደሚቀና ለእኛ ተውልን። ከቻልክ ምናልባት በዩኤስኤድ በኩል በዶላር ብትረዳንና ብትሄድልን ሲሳይ፣ ስለ አንተ መስራት ሁሉ ዘለችን እኮ። ምን ይመስላል? በጣም እኮ የሚገርም ሰው እኮ ነው። በጣም ወደ አውሮፓዎቹ እንሂድና እስካሁን የሄድንበትን ጠቅለል አድርገን አንድ ፕሮፌሰር አሉ፣ ጽድት ያሉ ማለት ነው። ከነዚህ ጋር ቀላቅሎ መስራት እሳቸውን ግን ከባድ ነው፣ ግን ሞክረው። ለማንኛውም ፈንታሌዎች ነን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። አብረን እናምሽ። እኚህ እንግዲህ ጄፍሪ ሳክስ በጣም እንዴት ተብሎ እንደሚነገር ስለ ማቃች አብዛኞቻችሁ የምታውቋቸው ይመስለኛል። ፕሮፌሰር ናቸውና እስቲ መጀመሪያ ስለሳቸው ከመንገሬ በፊት እስቲ የሚሉትን ትንሽ እንስማ። በቃ ዝም ብሎ በቃ ዝም እህል እንደመጠጣት በሉት እኮ። እህል እንዴት እንደጣል እንዳትሉኝ ወንድሜ፣ ጉራጌ ሀገር ሄድና ክትፎ እንዴት እንደሚጠጣ ታያለህ። ለማንኛውም እንስማቸው።
In 1991, the United States literally believed this is now a U.S. world and we will do as we want. The wars in the Middle East, Serbia, the wars in Africa, these are wars that the United States led and caused. And this has been true for more than 40 years. Europe has not had any foreign policy during this period that I can figure out. No voice, no unity, no clarity, only American loyalty.
ላለፉት 40 ዓመት ማለት ነው ከቀዝቃዛው ጦርነት በላይ ይሄ ምን አለች አሜሪካ? ይሄ ዓለም የኔ ነው፣ ብቻዬን ምነዳው ነው አለች። ለ40 ዓመት አለች። Okay፣ በዚህ 40 ዓመት ውስጥ ግን ምን አውሮፓ የራሷ የሆነ ምን የላትም foreign policy። ምንድን ነው ያላት? የአሜሪካ loyalty። አስቡት እንግዲህ እኚህ ፕሮፌሰር ናቸው። እኛ ለአውሮፓ ያለን አመለካከትን አስቡት። ግን የአሜሪካ big project አካል ሆነው አውሮፓዎች ኖረው ዛሬ እንግዲህ ከሮናልድ ሬገን እስከ ጆ ባይደን ማለት ነው፣ በመሀል 4 ዓመት የዶናልድ ትራምፕን አንሷትና ያ ሙሉ አንድ የ Western liberal order ን አሰርጻለሁ እያለ ስንት regime change ሲፈጥር የነበረ፣ Middle East ላይ ጦርነት ሲፈጽም የነበረ፣ ይሄ ሁሉ ማን ተባባሪ ነው? አውሮፓ የራሱ independent የሆነ foreign policy የለው። እንስማቸው።
Please don't have American officials as head of Europe. Have European officials. Have a European foreign policy. You're going to be living with Russia for a long time, so please negotiate with Russia.
የራሳችሁ ይኑራችሁ ነው እያሉ ያሉት ሰውዬ። ይሄን ዛሬ አይደለም ያሉት። ዛሬ አውሮፓ ፓርላማ ላይ ነው የቀረቡት። ከዛ በፊት 1000 ጊዜ ብለውታል። የሚያዳምጣቸው የለም። አሰማቸዋለሁ። እሱ ነው ግን ማዳመጥ ጥሩ ነው። እነዚህ ሰዎች ተሰምተው ቢሆን ኖሮ ዛሬ አውሮፓ ዩክሬንም እዚህ አይደርሱም። ዶናልድ ትራምፕ መጥተው ግን አዞሩት። እናዳምጣቸው።
Trump and President Putin will agree to end the war. If Europe does all its great warmongering, it doesn't matter. The war is ending. Not one word is told to the American people about anything, or to you, or by any of your newspapers these days. This idea that Putin is reconstructing the Russian Empire, this is childish propaganda.
አያችሁ፣ ምንድን ነው የሚሏቸው? እነ ሲሳይ እየመጡ ማለት ነው፣ እንደሚቦተረፉት ማለት ነው። አንድን ኃይል ይዙትና ደጋግሞ ደጋግሞ ያወራሉ። አገር ሊበትን ነው፣ አገር ሊያፈርስ ነው ይላል። በተለያየ የከፋዩን እየቀያየረ ማለት ነው። ፑቲን empire የመገንባት ጉዳይ ወይ ታላቋን ሶቪየት ህብረት የመለስ ጉዳይ ውሸት ነው፣ ሐሰት ነው። ይሄ ተራ የሆነ childish ፕሮፓጋንዳ ነው። ግን ማን ሚሰማ ሲኖር ነው። ደጋግሞ ተናግሮ እችን በደንብ ሰው ምክንያቱም ብዙ ሰው ሚዲያ ማለት በተለይ framing በደንብ የሚችል በጣም high experience የሆነ ጋዜጠኛና የሚዲያ ተቋም ካለ በጣም ከባድ ነው። ሁሉን ነገር መሬ ነው። በቃ ምርር ያለ ነው የሚያደርገው። እነዚህ ምንድናቸው? የ corporate ሚዲያው የታጠቁ ናቸው በ disinformation። ፑቲን አውሮፓ ውስጥ ብትሄዱ አንድ ሴት ድንገት ስለ ፑቲን ብታየው ማለት ነው ሊያስወርዳት ይችላል። የጃክ ፓወር ፊልም አይታችሁት ከሆነ Islamophobia develop ካደረጉት ፊልሞች አንዱ ነው። እስልምናን ከአሸባሪ ለዛውም ከ nerve gas ጋር እያያያዙ ግን ውሸት። እስልምናም እንደዛ አይደለም፣ የእስልምና ተከታዮችም እንደዛ አይደለም። Political Islam የሚጫወቱና ይመርጡ አሉ። That's true። እስልምና ግን ሰላም ነው። Corporate media ላይ ስታይ ግን ሌላ ጉዳይ ነው። እንደነዚህ 30 40 ዓመታቸው ሚዲያ እየቀያየሩ ፕሮፓጋንዳ እየነፉ የፋፉ በንጹሐን ደም ቤት የሚሰሩ ብቻ ሌላ ይቅር፣ ብቻ እንስማቸው።
Or by any of your newspapers these days. This idea that Putin is reconstructing the Russian Empire, this is childish propaganda. So the
Reconstructing of Russian Empire ይሄ childish መስማት ለዚህ እኮ ነው። እንደነ ሲሳይ አጌና ይመጣል፣ ብሉኬት ባላወጣባት ሀገር ኢትዮጵያ ልትፈርስ ነው ይላል። ኢትዮጵያዊን አይታገስም ይላል። ማን ነው ኢትዮጵያዊ? ማን ነው ኢትዮጵያ ያልሆነ? ማን ነው እናንተ የኢትዮጵያ ለኪና አፍራሽና ገንቢ ያደረጋችሁ? Leaders አዳምጡ፣ ዜጎች አዳምጡ። ሚዲያ በጣም ከባድ ነው። ከሩሲያ ጋር deal አድርጉ ነው የሚላቸው። አውሮፓ ህብረት ላይ ነው የሚነግራቸው። አውሮፓዎች ግራ ገብቷቸው ለምን they're loyal ለአሜሪካ ፕሮጀክት ውስጥ አገር መስሏቸው ግን ፕሮጀክት ውስጥ ነው። Elite በነገራችን ላይ ዓለምን ጠቅላላ መሪ ይባላል እንጂ አይደለም። Elite politics በጣም ከባድ ነው። የአሜሪካ elite ኦች ናቸው በአብዛኛው የ world structure እንትን የሚሉት። የአውሮፓ ምሁሮች independent ከመሆን ከነሱ ጋር ተላ ፕሮጀክቱ አልቆ ዶናልድ ትራምፕ አዲስ ፕሮጀክት ሲመጣ ሁሉም ፈረሱ። ከዛ ተካድ አልተካዳችሁም። ፕሮጀክቱ ነው ያለቀው። ፕሮጀክቱ ሲያልቅ ደግሞ ምንድን ነው ሰራተኛ ይበትናል። ተበተናችሁ። ሲሳይም አሁን ሌላ በሚቀጥለው ስርዓት ሲመጣ ምን እንደሆነ አታውቁም። ብልጽግናም የተወሰነ part ጠቀማቸውና አራገፋቸው። አሁን ውጭ ሀገር ሄደው የሚሳደቡት ምን የሚሉት በተለያየ ትግል ውስጥ ገብተው ይችሉበታል። ደግሞ ማቀጣጠል አዳምጧቸውኝን። ይሄ reconstructing of Russian Empire አይደለም።
ታዲያ ጦርነቱ እንዴት ነው የጀመረው? እናዳምጣቸው።
War started, what was Putin's intention in the war? I can tell you what his intention was. When Zelensky said in 7 days, "Let's negotiate," I know the details of this exquisitely. I flew to Ankara to listen in detail to what the mediators were doing. Ukraine walked away unilaterally from a near agreement. Why? Because the United States told them to.
አያችሁ፣ ማደወለ US ደወለ፣ ብቻዋን ረግጣ ወጣች። በ2022 በቀደም ፕሬዚደንት ፑቲን የአፍሪካ መሪዎች ተሰብስበው አናግረዋቸው ለማስማማት ሁለቱ የተስማሙበትን ሰነድ አውጥተዋል። ከዛስ ያ ማን ነው የእንግሊዙ ቦሪስ ነው ማን ነው ጨበሪያ ሄዶ እናንተ በጣም ጀግኖች ናችሁ፣ ምንድን ነው ሩሲያን ማሸነፍ እንዲያቅታችኋል? እኛ አለን፣ ብር እንሰጣለን፣ መሳሪያ እንሰጣለን ሲባል ዜሌንስኪ ሄደ። ትራምፕ ምን አሉ? በጣም ለስላሳና ቆንጆ ኮሜዲያን ነው አሉ። ባይደንን በደንብ አድርጎ ነው አሉ የበላው አሉ። አሁንም እኔ ላይ መጣ አሉት። ሂድ ከዚህ አሉት። ደንበኛ የ actor ነው እንዳሉት እሳቸው። ከባይደን ላይ ስንት ነው የወሰደው? 350 ቢሊዮን ዶላር። ዶናልድ ትራምፕ ሲል ግማሹ የት እንደሄደ አላውቅም አለ። ፖለቲካ እንደዛ ነው። እንደ ዜጋም እንደ መሪ በደንብ ስሙት፣ ይጠቅማል፣ ክፋት የለውም። ጾታ መቀየር የቀረው ጋዜጠኛ ሁሉ በየስርዓቱ እየመጣ ኢትዮጵያዊነት እየመደበ ጠኔውን ለሚሞላ ኢትዮጵያ ገንቢ ይሆናል፣ እሱ ለሚጠላው ኢትዮጵያ አፍራሽ ይሆናል። በሌላ ጊዜ ደግሞ ይመጣና ገንቢ ነው ያለውን አፍራሽ ይላል። ለኤርትራ አሁንም እኮ ድረውለታል መሰለኝ፣ ባለቤቱ ኤርትራ ነች መሰለኝ እኮ። እነ ኢሳያስ ምን ይሰናቸዋል? እናዳምጥም እኮ ተቃጠልን እኮ።
I begged the Ukrainians, and I had a track record with the Ukrainians. I advised the Ukrainians. I'm not anti-Ukrainian, I'm pro-Ukrainian completely. I said, save your lives, save your sovereignty, save your territory, be neutral. Don't listen to the Americans.
አዳምጡት። ሉዓላዊነታችሁን ጠብቁ፣ ህይወታችሁን አድኑ፣ አሜሪካኖችን አትስሙ። ምን ሁኑ? Neutral ሁኑ። ከማን? ከሩሲያም ከኔቶም neutral ሁኑ። ይህን advise አድርጌያለሁ አለ። ፑቲን ምንድን ነው የጠየቀው? ዩክሬን neutral መሆን ነው፣ ከእኛም ጋር እንድትሆን አንፈልግም። የኔቶ የማይሞከር ነው። የአውሮፓ ህብረት የዚህ accession ምናምን የንግዱ ምናምን ኢኮኖሚው ችግር የለብንም። ጓራችን ላይ ግን የአሜሪካ ሚሳኤል ምናምን የምትሉት አይተከልም ነው ያለው። ይሄን እኔም መክሬያለሁ አሉ ፕሮፌሰር ጄፍሪ ሳክስ። መስማት አገር መምራት ምን ማለት ነው? ማዳመጥ መቻል፣ ከቀረቡ ጥያቄዎች ውስጥ ደግሞ በጣም ብልህ ሆኖ መምረጥ ነው። Executive information ይቀርባሉ። Yes or no ያሉትን ይሄን ብሎ የመምረጥ ጥያቄ ነው። ጆሮ ነው አገር። ምክንያቱም ለምን ሁሉም እውቀት ሊታወቅ አይችልም። ግን ከሚቀርቡ እውቀቶች ግን የሚሰማ፣ የሚያዳምጥ፣ በኋላ መምረጥ የሚችል ነው መሪ። የሰማችሁ አልነበረም። አዳምጧቸው።
I repeated to them the famous adage of Henry Kissinger that to be an enemy of the United States is dangerous, but to be a friend is fatal.
That's it. Fatal ኡ ማን ነው? ጓደኛ ነው። ስለዚህ እኚህን ሰውዬ ማዳመጥ ያመጣው ጉዳይ ቅድም ከመጣንበት ስሙት። አሁን ትግራይ ውስጥ ይሄ በአውራጃ በምናምን የሚወራው ስንት የትግራይ ህዝብ ዋጋ ከፍሏል። ይህን ዝም ብዬ አይደለም ያመጣሁት። በ local ፖለቲካው እነ ሲሳይ አሉ እዛ፣ እነ ጌታቸው፣ ይሄ ደግሞ ማነው ብርሃነ የምትሉት የአውራጃ ይልሃል፣ የአድዋ ይልሃል፣ የአዲግራት ይልሃል፣ የራያ ይልሃል። ማዳመጥ፣ መስማት፣ የሚሉትን መገንዘብና ማወቅ በጣም ወሳኝ ነገር ነው። ሀገር እንዲህ ነው የሚጠፋው። በእነ ሲሳይ አይነት በቃ በየስርዓቱ የሚረባቸው ማለት ነው። ስንት ብር ተሰጥቷቸው እንደሚያቆሙ አታውቁም። አሁን የብርሃን ለእሱ ከንቲባነት ጠቅላላ ወጣት ወጣ ክበብ ይልሃል መቀሌን። Okay, good። በየሄድ ከዛ ከጸጥታው ጋር መገዳደል መመታታት ትመታለህ።
መጨረሻ ላይ ሽማግሌ ይገባና ተናግረናል እኛ ለብርሃነ ከንቲባነት ማንም ሰው ጥፍርን እንዳታዋጣ። ከራሱ ፓርቲ ውክልና ያጣ፣ ምክንያቱም የማይታወቅ የሆነ ጊዜያዊ አስተዳደር በየትኛውም የፈጀውን ጊዜ ፈጅቶ በሚሄድ ምርጫ ትግራይ ውስጥ በኮሮጆ ሁሉም ፓርቲ ተወዳድሮ ነው። ለማንም የትኛውም ፓርቲ መስዋዕት አይሆንም። ማንም ግለሰብ አይሞትም። የመቀሌም ወጣቶች እንዳትመኙ፣ እዛውም ለብርሃን በጣም እኮ የሚገርም ነው። ግን እሳቸው ብቻ አይደለም ያሉት፣ ማዳመጥ ጥሩ ነው። አንድ ልጨምርላችሁ፣ ማዳመጥ ጥሩ ነው። አንድ ልጨምርላችሁ። ምክንያቱም አሁንም እኛ የምንናገረው የሚያዳምጠን የለም። አንዱ ምስል ነው የምንናገረው እኮ። ማዳመጥ ግን ጥሩ ነው ነው የምንለው እኛ። ሌላ አንድ እንጨምር። አዎ፣ እዚህ ጋር እንምጣ። አሁንም ስለ ዩክሬን ነው የምነግራችሁ። እኚህም ሌላ ፕሮፌሰር ናቸው። ጆዋን የሚባሉ ሰውዬ ናቸው። በ2015 ነው የተናገሩት። ይሄን September 25 2015። አሁን ምን ላይ ነው ያለ ነው? 2025። ምን አሉኝ ሰውዬ? ምን ተናገሩ? ምክንያቱም ማዳመጥ ጥሩ ነው የምንለው አለ ምክንያት አይደለም። ስለዚህ sorry።
What's going on here?
አሁን በደንብ እዚህ ጋር ይታያሉ አለ፣ hopefully ይታያሉ። አዎ፣ እኔ ወደዚች ጋር ልውረድና እናዳምጣቸው። ማዳመጥ ጥሩ ነው። ይሄን ዝም ብዬ አይደለም የምናገረው፣ በኋላ እንዳይቆጨን ነው። ለነ ብርሃነ ተብሎ የሚወጣ የመቀሌ ወጣት የለም። አገር እንዴት እንደሚፈርስ ከነዚህ ስሙ።
What's going on here is that the West is leading Ukraine down the primrose path. And the end result is that Ukraine is going to get wrecked. And I believe that the policy that I'm advocating, which is neutralizing Ukraine and then building it up economically and getting it out of the competition between Russia on one side and NATO on the other side.
ምንድን ነው ያሉት? እሳቸውም neutral ትሁን፣ ከሩሲያና ከናቶ competition ትውጣ፣ አለዚያም wrecked destroy ነው የምትሆነው። ይህን መች ነው ያሉት? 2015። ዛሬ 20% የዩክሬን ግዛት በሩሲያ ተይዟል። በሚሊየን የሚሆኑ የዩክሬን ዜጎች ተሰደዋል። የዩክሬን ህንፃዎች ነበር ሆነዋል። Infrastructure ኦች ነበር ሆነዋል። የቴሌኮሙኒኬሽን፣ የኤሌክትሪክ። በነገራችን በዓለማችን ላይ በጣም ግዙፉና ብቸኛው አውሮፕላን በሩሲያ ቦምብ ጣይ ጀቶች ነዷል። በዓለማችን ላይ እሱ ብቻ ነበር ነዷል። ፖለቲከኞች የሚነግሯችሁ እንደነዚህ እንደ ብርሃን አይነት ናውጥና ቀበሌ ተቆጣጠር፣ እሱ ከንቲባ እንዲሆን በየአውራጃ ያለ እዚህ አካባቢ የመጣ አዲግራት ሰው ነው፣ እዚህ አካባቢ ያለ ሽሬ ሰው ነው፣ እዛ ጋ ያለ አድዋ ሰው ነው፣ እዛ ጋ ያለው ራያ ነው እያሉ በነ ጻድቃን cheap ፖለቲካ ትግራይን ለማጥፋት የምትንቀሳቀስ ቁም። ትግራይ ውስጥ ያለው ስልጣን በቆረጣ ዋናው ዓላማቸው የ TPLF structure እና military elite ኡን ለመምታት ነው። ያ cost አለው። ራሳቸው ለራሳቸው ይበቃሉ። ግን ትግራይ ውስጥ ማንም ማንም ሳይመታ ጊዜውን ጠብቆ በምርጫ ፓርቲ ፖለቲካ ፓርቲ መስርተህ አንድም የትግራይ ልጅ አንዱም አካሉ ሳይጎል በምርጫ ማለቅ የሚችል ነው። ምንም አይነት የዓለም መጨረሻ አይደለም። ናውጣና እየተባልክ በእነዚህ እየተጎተትክ ዋጋ ከፍልም። ዜሌንስኪ የሚባል አንድ የመድረክ አጫዋች ዛሬ ህዝቡን ያስከፈለው በዚህ ደረጃ ነው። Brave ናችሁ፣ እናንተን የሚያህል የለም። ኔቶ ከጀርባችሁ አለ፣ እንግሊዝ አሜሪካ እያለ 350 ቢሊዮን ዶላር በኮንግረስ ካወጡ በኋላ የኢንዱስትሪ የ military industry complex ባለሀብቶች ጦር መሳሪያቸውን ሸጦ ነው ያራገፉለት። እነ ፈረንሳይ ሚራጅ 2000 እንደ disposal ነው የታየው። Air superiority ሩሲያ ካላት አራተኛ አምስተኛ generation ጋር የማይመጣጠኑ ነው ያራገፉባቸው።
This is እሱ ማለት የ global elite puppet ነው። ዛሬ ትግራይ ውስጥ እንደዚህ ሆነሃል፣ ተጨፍጭፋል። ራሱ ራሱ ያላስፈጸመውን ቅድም ሰምታችሁታል። ሰነድ ሌላ ሰው ይፈልጋል። ይሄን ከ local ጋር አምጡት። ፕሮፓጋንዳውን ስሙት፣ የሚዲያውን እነ ሳይ ምን እንደሚያወሩት። አገር ሊፈርስ ነው ይላል። አናቱ ይፍረስና የቱ ቢፈርስ እንኳን ያቆመው ብሎኬት እኮ የለም። እሱ ስንት ዓመት ለሻዕቢያ ሲሰራ የነበረ፣ በህዝብ ላይ genocide ሲፈጽም የነበረ፣ ሲያዋልድ የነበረ፣ እንደ ትልቅ ጋዜጠኛ ተቆጥሮ አሁን ይሄ በጣም ከባድ ነው። ይኸውላችሁ በእጅ የተያዘ ሰላም ካመለጠ በኋላ ማግኘት አይቻልም። አንድ ብናገኘውም የመጀመሪያውን ሰላም አናገኝም። ሁለተኛ ለሰላም ለመስራት ውለታ አይደለም። ሰላም ለራስ existence ነው የሚሰራው። እነ ሲሳይ ምናምን መናገር አደገኛ ኃይሎችን ማስቀረት ሰላም መስራት ነው። በየስርዓቱ የተለያየ ልብስ የሚለብሱ፣ ትላንት ቤተ መንግስት ውስጥ የነበሩ ዛሬ ደግሞ ቤተ መንግስት ውስጥ ያሉት ሰዎች ናቸው ዋና ሀገሪቷ የሚያፈርሰው ይላል። እኛ ተንቀሳቃሽ ሮቦት ነው እንዴ? ማንም ጠኔው በተሞላበትና በራቦ ሰዓት በያመጣው ፕሮፓጋንዳ መጠለፍን የመሰለ እኮ የአእምሮ ድህነት የለም። ቁም ቆምና አስብ በቆምክበት ቦታ። እነ ነብዩ ስል መምህር ሆኖ ህንፃ ሊሰራ ይፈልጋል እንዴ? ህንፃ የሰሩት ከሌላ ቦታ የመጣ ካልነገር ከየት ታመጣል? ቅድም እንዳልኩት መምህር ሆነ ተመጣጣኝ ምግብ ማግኘት እኮ በቃ ስኬት ነው። ለነብዩ ይሄን ካሳካ በቃው። አሁን እንኳን ከፍ ያለ ነው፣ በደንብ መመገብ ይችላል አሁን ያለበት። ጭራሽ እንደ ደቡብ አፍሪካ መንደር ለመንደር ወደዚህ እነንትና መጡ እያልክ ከእንትን ወረዳ ወረዳ መጡ ብለህ በጣም ይገርም እኮ ነው። ምን አይነት ጊዜ እንደሆነ። ድሮ እዚህ ምንድን የሚባለው በ22 ጋር እንደዚህ ዞረ በኤድና ሞል ስትገባ እንዳለ የትግሬ ነው ይላል። ጨረሱት እኮ ይላል። ፋብሪካው ሄደን ይላል። የተዋጉት ወታደሮች ሄደው ደንግጠዋል። እንስማቸው በደንብ። እኔ በደንብ ማለት ከ international እንትን localize ለማድረግ ነው። በደንብ ስሟቸው። ማዳመጥ ጥሩ ነው። እናስጨርሳቸው።
Is the best thing that could happen to the Ukrainians. What we're doing is encouraging the Ukrainians to play tough with the Russians. We're encouraging the Ukrainians to think that they will ultimately become part of the West, because we will ultimately defeat Putin and we will ultimately
አዳምጡ። ዩክሬን West ትሆናለች። መጨረሻ ላይ ፑቲንን እናሸንፋለን ብለን tough ነገር ውስጥ የከተትናቸው መጨረሻ ላይስ ወጡበት።
Get our way. Time is on our side. And of course, the Ukrainians are playing along with this. And the Ukrainians are almost completely unwilling to compromise with the Russians.
ፍቃደኛ አልነበሩም compromise ለማድረግ ወይ ለቀረበላቸው ነገር ለመደራደር ማለት ነው። ምን መረጡ? Hard line policy መረጡ።
And instead want to pursue a hardline policy. Well, as I said to you before, if they do that, the end result is that their country is going to be wrecked.
Destroy ነው የሆነችው። አዳምጡ። ማዳመጥ ትልቅነት ነው።
And what we're doing is, in effect, encouraging that outcome. I think it would make much more sense for us to work to create a neutral Ukraine. It would be in our interest to bury this crisis as quickly as possible. It certainly would be in Russia's interest to do so. And most importantly, it would be in Ukraine's interest to put an end to the crisis.
ስለዚህ ከዚያው የምንረዳው ሁለቱም ላይ ማምጣት የፈለግኩት ምንድን ነው፣ ማዳመጥ ጥሩ ነው የሚባለው የሚነገረን ሁሉ እውነት አይደለም። ዩክሬኖች ተበትነዋል፣ አገራቸው ወድማለች። አሁንም የመጨረሻው ፑቲንም ይሁን እነ ጄፍሪ ሳክስ እንደተናገሩ neutral position ያዙ። ይህን ጆን ራስ ፕሮፌሰሩ Advise አድርገዋቸዋል። በ corporate ሚዲያው በአሜሪካ በነ እንግሊዝ no ፑቲን እንደሚሸነፍ ተነገረ። መጨረሻ ላይ ግን ይሄ መጣ። ከሁሉ በላይ ዶናልድ ትራምፕ መጣ፣ አዞረው። የ80 ዓመት የውጭ ግንኙነት ፖሊሲን አዞረው። ስለዚህ መስማት ማዳመጥ የሚባለንን በተለይ ሚዲያ ፑቲን አውሮፓ ውስጥ እኮ በጣም በቃ አሁን ግን ምን ተባለ? ተደራደሩ። ጀርመን 45% energy ከሩሲያ ነበር የምታገኘው። በአሜሪካ elite ተጠልፎ የሁሉ ጀርመን እንግዲህ ይህን የሚያህል ታላቅ ሀገር የአውሮፓ አንደኛ ኢኮኖሚ አቋረጠ። ከአሜሪካ የሚመጣ ነዳጅ እጥፍ ዋጋ እየገዛ ሲሰራ ነበር። ፍራቻው ምንድን ነው? በኢኮኖሚ እየተገናኙ በሄዱ ቁጥር ለዛ ለ neocon ኑ፣ ለ deep state ኡ፣ ለነ ዩኤስኤድ ምንድን ነው? ከዛ ምንድን ነው? በኢኮኖሚ ከተገናኘውና የቱሪዝም የ cultural መቀየር ይኖራል። ዋናው የአሜሪካ neocon መሳሪያ የሚሸጠው ሩሲያን እያስፈራራ ነው። ሩሲያ በሰላም ቱሪዝምም culture ኡም አንድ ከሆኑ ከነ ጀርመን ከጠቅላላ ጋር አውሮፓ ውስጥ የሚሸጥ መሳሪያ የለም። ማንን ይመታል? Economic interdependence ኡ ዋስትናው እሱ ነው። በኢኮኖሚ የተገናኘ ሀገር አይተኮስም። ቻይናና አሜሪካ ፍርጥ ብትሉ አይገዳደሉ፣ መሳሪያም አያነሱ። Almost የቢሊዮን የትሪሊየን transaction ነው በመሃላቸው ያለው። አሁን ጄፈሪ ሳክስ ነግሰዋል። እነ ኤለን መስክ እነ ትራምፕ የእሳቸውን share የሚያደርጉት። ተመልሼ እመጣለሁ። በዚህ እሳቸው በዚህ ብቻ በቃ in case ምናልባት አንድ ካለ አንድ ብጨምር በቃ ማለት በጣም important ስለሆነ እንጨምር፣ ምን ችግር አለ? ሌላ ስንት ይወራ የለ እንዴ? ቆይ እስቲ እዚህ ጋር ካሉ እሳቸው አንድ እስቲ ነው እዚህ ጋር በእንትን የፈለግኩት ካገኘው አንድ ይቅርታ፣ እስቲ ቪዲዮ አንድ አሪፍ ነበረቻቸው። እስቲ boycott ትራምፕ ዜሌንስኪ በቃ የለም። እቺ ነች ያለች። እቺ ማለት ራሷ ነች። ይህ ማለት ራሱ ነው ቅድም ያልነው። በቃ sorry ጊዜያችሁ
Did in 1991.
እሺ ቻናላችን subscribe ማድረጋችሁን share ማድረጋችሁን አትዘንጉ። ልታግዙን ለምትፈልጉ 1027 04 77 1 47 በ Commercial Bank ብታግዙን በጣም ደስተኞች ነን። የዛሬ ዝግጅታችን ይህን ይመስላል። ግን ስለ UAE በሱዳን ላይ ያላት impact ለምንድን ነው እርዳታን ያልተቀበለች የሚለውንም አሪፍ የምንማርበት ዝግጅት እናቀርብላችኋለን። ያዘጋጀነው አለ። ሊነጋጋ ሲል ወይም ደግሞ ነገ ጠዋት እናደርገዋለን። የዚህን ሰውዬ ግን በደንብ ዩክሬንን በተመለከተ በደንብ እንሄድበታለን። ስለዚህ የዛሬው ፕሮግራማችን እጅግ ከአደገኛ የሆኑ በየስርዓቱ ከሚቀያየሩ የልጆቹ የወጣቶች ነፍስ ለስልጣናቸው ከሚመገቡ ይሄ መንፈስ ይወጋ እንላለን። ግን ማዳመጥ leader፣ በተለይ መሪዎችም ስሙ። እነዚህ ሰዎች ተሰምቶ ቢሆን ኖሮ ዛሬ 2015 ዛሬ ዩክሬንና ሩሲያ አይደረስም። ይሄ ሁሉ ሀብት አይጠፋም ነበር። እኛም ሀገር አሁን ካላዳመጥን የሚያወሩትን ካለየን ሀገራችን ልናገኝ አንችልም። አንድ ሀገር ነው ያለን። በዚች ሀገር ላይ የሚቆምረውን እየገነጠልን እያወጣን እያጋለጥን እየተማማርን መሄድ ነው ማለት ነው። ቻናላችን like፣ subscribe አድርጉት። መልካም ምሽት፣ መልካም ሌሊት። ቻው።